بسم الله الرحمن الرحيم.
وإذ قال إبراهيم لأبيه وقومه إنني براء مما تعبدون إلا الذي فطرني فإنه سيهدين. وجعلها كلمة باقية في عقبه لعلهم يرجعون. بل متعت هؤلاء وآباءهم حتى جاءهم الحق ورسول مبين. ولما جاءهم الحق قالوا هذا سحر وإنا به كافرون. وقالوا لولا نزل هذا القرآن على رجل من القريتين عظيم. أهم يقسمون رحمة ربك؟ نحن قسمنا بينهم معيشتهم في الحياة الدنيا ورفعنا بعضهم فوق بعض درجات ليتخذ بعضهم بعضا سخريا ورحمة ربك خير مما يجمعون. ولولا أن يكون الناس أمة واحدة لجعلنا لمن يكفر بالرحمن لبيوتهم سقفا من فضة ومعارج عليها يظهرون ولبيوتهم أبوابا وسررا عليها يتكئون وزخرفا وإن كل ذلك لما متاع الحياة الدنيا والآخرة عند ربك للمتقين.
الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه. أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. وإذ قال إبراهيم ኢብራሂም የነቢያት አባት ባሉ ጊዜ የነበረውን ሁኔታ አስታውስ። لأبيه وقومه ለወላጅ አባታቸው ለህዝቦቻቸው ባሉ ጊዜ የነበረውን ሁኔታ አስታውስ፣ ንገራቸው። የኢብራሂም የኢስማኤል ዝርያ ነን ያሉ ከኢብራሂም መንገድ ለወጡ ሰዎች ምን አሉ ኢብራሂም? ኢነኒ በራኡን እኔ የጠራሁ ነኝ ንጹህ ነኝ፣ ሚማ ተዕቡዱነ እናንተ ከምታመልኩት ከምትገዙት ታቦትና ጣዖት ሁሉ የጠራሁ ነኝ ባለ ጊዜ የነበረ ሁኔታ ነገራቸው። ኢላ ነገር ግን አለዚ ፈጠረኒ ያ የፈጠረኝ ጌታ ሲቀር እኔ እሱን ነው የምገዛው ማመልከው። ፈኢነሁ ሰየህዲን የፈጠረኝ ጌታ የአላህ ይመራኛል፣ ያስተካክለኛል፣ ዲን ዱንያዬን ዱንያ አኼራዬን ያበጅልኛል። እናንተ ግን በእጃችሁ የሰራችኋቸው ከአላህ ውጭ የምታመልኳቸው ምንም ነገር ሊያስተካክሉ አይችሉም ባለ ጊዜ የነበረውን ሁኔታ አስታውስ፣ ንገራቸው። ወጀዐለሃ ኢብራሂም ዓለይሂ ሰላም አደረጓት إنني براء مما تعبدون إلا الذي فطرني የሚለውን لا إله إلا الله የሚለውን ርዕሰ ጉዳይ ሐሳብ كلمة باقية ቀሪ ቃል አደረጓት። في عقبه በዝርያዎቻቸው ውስጥ ኢብራሂም ሲሞቱ ለልጆቻቸው ተውሒድን لا إله إلا الله ነደራ አሉ። የኢብራሂም ልጆች ሲሞቱም ለልጆቻቸው፣ የልጅ ልጆቻቸው ለልጅ ልጆቻቸው ያወረሱ ቀሪ ቃል አደረጓት። ለዓለሁም የርጂዑና ከትውልድ ትውልድ የተወራረሰ ነቢይ የተላኩባቸው ህዝቦች ጋር ቃሏ ደርሳ ወደ ድሮ ወደ አባት አያቶቻቸው ወደ ኢብራሂም እስማኤል ዲን ይመለሱ ዘንድ በማለት ኢብራሂም የተውሂድን ቃል ከአላህ በስተቀር ማንንም አላመልክም የምትለዋን ቃል ቀሪ ያደረጓት ባደራ መልኩ አስተላልፏል። በል መተዕቱ ሃኡላኢ እነዚህን ሙሐመድ ሆይ አንተ የተላከላቸው የመካ ህዝቦችን አጣቀምኳቸው፣ አኖርኳቸው፣ ወአባአሁም አባቶቻቸውንም አኖርኳቸው፣ ዱንያ ላይ እንዲቀሩ አደረግኳቸው፣ በወንጀላቸው አላጠፋኋቸውም። ሐታ ጃአሁሙል ሐቁ ቁርአን እስኪመጣላቸው ድረስ ኢስላም እስኪመጣላቸው ድረስ ወረሱሉም ሙቢን ሁሉን ነገር የሚያብራራ ዲናቸው የሚያብራራ መልእክተኛም እስኪደርስ ድረስ አቆየኋቸው፣ አላጠፋኋቸውም። ወለማ ጃአሁሙል ሐቁ ሐቁ ቁርአኑ ኢስላሙ በመጣላቸው ጊዜ ማመን ሐቁን መከተል ወደ ድሮ አባት አያታቸው ኢብራሂም እስማኤል ዲን መመለሱን ትተው قالوا አሉ هذا سحر ይህ ድግምት ነው፣ ሙሐመድ ድግምት ሰርቶብን ነው። وإنا به كافرون እኛም በሱ ከሃዲዎች ነን አናምንበትማ። وقالوا እንዲሁም አሉ لولا نزل ምን ነው በወረደ ኖሮ هذا القرآن ይህ ሙሐመድ ላይ ወረደ የሚባለው ቁርአን ቢወርድ ነበረ የሚሻለው ምናምንበት على رجل አንድ ወንድ ላይ من القريتين ከሁለቱ ትልልቅ ከተማ ነዋሪዎች ውስጥ ከጣይፍ ወይም ከመካ ነዋሪዎች ውስጥ አንድ ግለሰብ ላይ ቢወርድ ምን አይነት ሰው? عظيم ታላቅ የሆነ ሰው በእነሱ እይታ በሀብት በነገር ታላቅነትን ያተረፈ ሰው ላይ ቢወርድ ነበረ ምናምንበት፣ እረኛ የቲም ድሃ የሆነው ሙሐመድ ላይ ሳይሆን። ይሄ ያላዋቂ የራሱን ጥቅም እንኳን የማያውቅ ሰው ንግግር ነው። ለሱ የሚመጥነው መልስ أهم يقسمون رحمة ربك እነሱ ናቸው እንዴ የጌታህን እዝነት ነቢይነት የሚያከፋፍሉት? نحن قسمنا بينهم እነሱ አይደለም ትልቁን ነቢይነት ለገሌ ይገባል ለገሌ አይገባም ማለት የሚችሉበት አቅም መብት ሊኖራቸው ይቅርና نحن እኛ ነን قسمنا بينهم በመካከላቸው ያከፋፈልነው መዒሸተሁም የራሳቸውን ኑሮ እንኳ የራሳቸውን ኑሯቸውን ህይወታቸውን የሚበሉትን የሚጠጡትን እንኳ እኛ ነን ያከፋፈልናቸው የሰጠናቸው። في الحياة الدنيا የዱንያ ህይወት ላይ ወረፈዕና ከፍም አደረገን بعضهم فوق بعض ከፊላቸውን ከፊሉ ላይ ደረጃት በሀብት እየተበላለጡ አደረገን። እነሱ ነቢይነትን ማከፋፈል የሚችሉበት አቅም ካላቸው ለገሌ ይገባል ለገሌ አይገባም ማለት ከቻሉ ለምንድን ነው በዱንያ ጉዳይ ላይ በኖሮ ጉዳይ ላይ አንዱ ከሌላኛው የሚበልጥ ከመሆኑ ጋር አንዱ ሀብታም አንዱ ድሃ ከመሆኑ ጋር አርፈው ዝም ያሉት? እሱን ለምን አይቀይሩም? ሊየተኺዘ ባዕዱሁም የሰው ልጆችን በዱንያዊ ህይወታቸው በኖሯቸው አበላለጠን፣ በሀብት አበላለጠን። ሊየተኺዘ ይይዝና ያደርግ ዘንድ ባዕዱሁም ከፊል የሰው ልጆች ባዕደን ከፊሉን ሱኽሪያ ሰራተኛ አገልጋይ ያደርግ ዘንድ በኖሮ አበላለጥናቸው። ሁሉም ተመሳሳይ የኖሮ ደረጃ ላይ ቢኖር ማንም ለማንም ሰራተኛ ሆኖ ባላገለገለ ስራ ባልሰራ ነበር። ወረሕመቱ ረቢከ የጌታ እዝነት ኢስላም ኢማን፣ ወረሕመቱ ረቢከ የጌታ እዝነት ምህረቱ ጀነቱ ኸይሩን ሚማ የጅመዑን የሰው ልጆች የዱንያ አገልጋዮች ከሚያከማቹት ሁሉ ሀብት የአላህ እዝነትና ምህረት ይሻላል። ኢማን፣ ኢስላም፣ ጀነት ይሻላል። ወለውላ አን የኩነ ናሱ የሰው ልጆች ባይሆኑ ኖሮ ይሆናሉ ባይባል ኖሮ ኡመተን ዋሂዳ ኩፍር ላይ አንድ ህዝብ ይሆናሉ የኩፍር መንገድን ሁሉም ይከተላሉ ባይባል ኖሮ ለጀዐልና እናደርግ ነበር እንሰጥ ነበር ሊመን የክፍሩ ቢረሕማኒ በአረሕማን በአላህ ለሚክዱ ሰዎች እናደርግላቸው እንሰጣቸው ነበር። ለጀዐልና እናደርግ ነበረ ሊቡዩቲሂም ለቤቶቻቸው ሱቁፈን ሚን ፊዳ የብር ጣሪያዎችን እናደርግላቸው ነው። የቤታቸው ጣራ ከብር የተሰራ ይሆናል። ወመዓሪጃ መሰላሎችንም እንደዚሁ ከብር የተሰሩ መወጣጫዎችን ዐለይሃ የዝሀሩን በሱ የተራመዱ የቤታቸው ጣሪያ ላይ የሚወጡበት ፎቅ ላይ የሚወጡበት ደረጃን መሰላልንም ከወርቅ እንሰራላቸው ነበር። ወሊቡዩቲሂም ለቤቶቻቸውም እናደርግላቸው ነበረ አብዋበን መዝጊያ እንዲሁ ከብር ወሱሩረን አልጋም እናደርግላቸው ነበረ ዐለይሃ የተኪኡን ጋደም የሚሉበት የሚደገፉበትን አልጋም እናደርግላቸው ነበር። ይሄም ከብር ወዙኽሩፋ ወርቅም እንሰጣቸው ነበር የሚያጌጡበት የቤት ዕቃቸው ቁሳቁሳቸው ሙሉ ጌጣቸው ከወርቅና ከብር ይሆን ነበር። ይሄን ሁሉ ማድረግ እንችላለን፣ ግን ለካፍሮች ይሄ የምናደርግላቸው ለካ ካፍር መሆን ብር ያሰጣል ማለት ነው፣ አላህ ኩፍርን ይወዳል ማለት ነው፣ ለካፍሮች ይሄን ሁሉ አደረገላቸው ይላሉ ብለን እንጂ ይሄ ቢሰጥ ቢደረግ ራሱ وإن كل ذلك ይሄ ከላይ የተብራራው በሙሉ ቤቱ፣ መሰላሉ፣ ደረጃው፣ በሩ፣ አልጋው ከወርቅ ከብር መሆኑ لما متاع الحياة الدنيا ጊዜያዊ የሆነ ጠፊ የዱንያ መጠቃቀሚያ ነው። ከጊዜ በኋላ ይጠፋል። والآخرة አኺራ بما فيها من النعيم ውስጧ ላይ ካሉ ጸጋዎች ጋር عند ربك ጌታህ ዘንድ ያለው አኺራ للمتقين እሱን ለሚፈሩት ብቻ ነው። ዱንያ ለሁሉም ማንም ዱንያን ሊያገኝ ይችላል፣ ሊሞላለት ይችላል። የአኼራ ማማር ግን አላህ ዘንድ መሰደድ፣ መታመም፣ መፈናቀል የሌለበት አላህ ዘንድ ያለ የደስታ ኑሮ ለሙተቆች እሱን ለሚፈሩ ወንጀልን ለሚጠነቀቁ ብቻ ነው። ነስአሉላህ የጅዐለና ሚንሁም። ወኢዝ ቃለ ኢብራሂሙ ሊአቢሂ ወቀውሚሂ። በእነዚህ አንቀጾች አላህ ተባረከ ወተዓላ ስለ ነቢያት አባት፣ ስለ መካ ሰዎች አያት ስለ ኢብራሂም የነገረን። የመካ ሰዎች የኢብራሂም ዝርያዎች ናቸው። ቁረይሾች የኢብራሂም ዝርያ ነን ከማለትም አልፈው የኢብራሂም መንገድ ላይ ነንም ይላሉ። ኢብራሂምን የመካ ሙሽሪኮችም የኛ ነው ይላሉ፣ ክርስቲያኖችም የኛ ነው ይላሉ፣ አይሁዶችም የኛ ነው ይላሉ፣ ሌሎች። ለዚህ መልስ አላህ ሲሰጥ ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما وما كان من المشركين። ኢብራሂም የአይሁድ እምነት የሚከተል አልነበረም፣ የክርስትና እምነት የሚከተል አልነበረም፣ ከአጋሪያንም አልነበረም። ይልቅ ከነዚህ የተሳሳቱ አካሄዶች ሁሉ ዞር ብሎ ቀጥ ያለ የእስልምናን መንገድ የሚከተል አላህን የሚታዘዝ ነበር ብሏል። እውነተኛ የኢብራሂም ተከታዮች ከሆናችሁ ይሄ መንገድ ተከተሉ ነው። በዚህ ሱራ ላይ ስለ ኢብራሂም የኢብራሂም ተከታዮች ነን የኢብራሂም ዝርያ ነን ለሚሉ ሰዎች የነገረ ሙሐመድ እኮ ዓለይሂ ሰላቱ ወሰላም አባታችን አያታችን ከምትሉት መንገዱ ላይ ነን ከምትሉት ኢብራሂም ለየት ያለ ነገር ይዞ አልመጣም እያለ እያስታወሰ ወኢዝ ቃለ ኢብራሂሙ ሊአቢህ ኢብራሂም ለአባቱ ወቀውሚሂ ለሀገሩ ህዝቦች ባላቸው ጊዜ የነበረውን ሁኔታ አስታውሳቸው። ለመካ ሰዎች የኢብራሂም ተከታይ ነን ለሚሉ ሰዎች ምን አሉ ኢብራሂም? ኢነኒ በራኡ እኔ የጠራሁ ነኝ ንጹህ ነኝ፣ ሚማ ተዕቡዱን እናንተ በእጃችሁ ሰርታችሁ ከምታመልኩት ሰነም ከአላህ ውጪ ከሚመለክ ጣዖት የጠራሁ ነኝ ባለ ጊዜ የነበረውን ሁኔታ ንገራቸው። ኢብራሂም የሚያመልኩት አላህን ብቻ ነበር፣ አያጋሩም ነበር። ከአባታቸው ጋር ከሀገራቸው ሰው ጋር ያጣላቸውም የጣዖት አምልኮ መስፋፋቱ ነው። ፈጀዐለሁም ጁዳደን ኢላ ከቢረን ለሁም ለዓለሁም ኢለይሂ የርጂዑን። ከፋፍለው በደረጃ መዳድበው የሚያመልኳቸው ጣዖቶች ነበሯቸው። ኢብራሂም እነዚህን ሰባብረዋል። መመለክ ያለበት አላህ ብቻ ነው ብለው ፀሐይ፣ ጨረቃ፣ ኮከብ የሚያመልኩ ሰዎችንም ፀሐይ፣ ኮከብ፣ ጨረቃ የሚጠፉ ናቸው፣ እኔ የሚጠፋን አላመልክም ብለው ሒዋር አድርገው እምነታቸውን በግልጽ ያሳውቀዋል። ከአላህ ውጭ ማንም መመለክ የለበትም ብለው እናንተ የምታመልኳቸው አማልክት ሁሉ ስያሜዎች ናቸው፣ እናንተና አባቶቻችሁ የሰጣችኋቸው ስም ምንም አይጠቅሙ ምንም አይጎዱም ብለዋቸው። በዚህ መልኩ እምነታቸው የተበላሸ የተሳሳተ መሆኑን አስረግጠው በነገሯቸው ጊዜ ነው ኢብራሂምን እሳት ላይ ጣሉት ያሉት የጣሏቸው። ስለዚህ የመካ ሙሽሪኮች የኢብራሂም መንገድ ላይ ነን ከማለታቸው ጋር 360 ጣዖትን የሚገዙ ከሆነ ከኢብራሂም ጋር በምንም አይገናኙ በዘር ከተገናኙ እንጂ። ኢነኒ በራኡን እኔ ንጹህ ነኝ የጠራሁ ነኝ፣ ሚማ ተዕቡዱን እናንተ ከምታመልኩት ሁሉ ኢላ አለዚ ፈጠረኒ ነገር ግን የፈጠረኝን ጌታ ነው ማመልከው ካልነበርኩበት ያስገኘኝን። ኢላ ማለት ቢማዕና ላኪን ማለት ነገር ግን እኔ ማመልከው የፈጠረኝን እናንተ ያልፈጠረ ሪዝቅ ሲሳይ ያልሰጠ ቢጠሩት ማይሰማ ቢያናግሩት መልስ የማይሰጥ ከራሱ እንኳ አደጋ ማይከላከል ትናንት የተሰራ ከራሱ ዝንብ እንኳ የሆነ ነገር አንስቶ ቢወስድ መመለስ መከላከል ማይችልን ድንጋይ እንጨትን ነው የምትገዙት። እኔ ግን መፍጠር የሚችል ብቸኛ ፈጣሪን ነው እኔ የምገዛው። ፈኢነሁ ሰያህዲን እሱ ያስተካክለኛል፣ ይመራኛል፣ የሚጠቅመኝን ነገር ያሳውቀኛል፣ ከሚጎዳኝ ነገር ያርቀኛል፣ ዱንያ አኼራዬን ያስተካክልልኛል። ሰያህዲን ሰፊ ቃል ነው። የሰው ልጅ ዱንያ አኼራው የሚስተካከለው አንዱን ያስተካከለ ሌላኛውን ከማበላሸት የሚድነው የፈጣሪውን መንገድ ሲከተል ብቻ ነው። የፈጣሪውን መንገድ ደግሞ ሊያውቅ የሚችለው የሰው ልጅ የመልእክተኞችን አስተምህሮ ሲቀበል እንጂ አባት እናቴ ያስያዙኝን አልለቅም የሚል ከሆነ፣ አባት እናቶች ያለ መመሪያ ያለ ቁርአን የሚመሩ ከሆነ ሊሳሳቱ ይችላል፣ ሊያጠፉ ይችላል፣ ነገር ሊመሳሰልባቸው ይችላል። ከስህተት የተጠበቀው የነቢያት አስተምህሮት ነው። ወጀዐለሃ ኢብራሂም አደረጉ፣ ወጀዐለሃ ኢብራሂም አደረጓት ከሊመተን ባቂያ ቀሪ ቃል አደረጓት ፊ ዐቂቢሂ ዝርያዎቻቸው ውስጥ። ጀዐለሃ ማናት እቺ ጀዐለሃ የተባለችው? ከሊመቱ ተውሂድ ነው፣ ላኢላሃ ኢለላህ የሚለው ቃል ማለት። ኢኒ ዛሂቡን ኢላ ረቢ ሰያህዲን ብለዋል። እዚህም ሱራ ላይ ኢለ ለዚ ፈጠረኒ ፈኢነሁ ሰያህዲን ብለዋል። ላኢላሃ ኢለላህ ሁለት ዋና ዋና ክፍሎች አሏት፣ ነፊና እትባት የሚባል። ኢነኒ በራኡ ሚማ ተዕቡዱን ይሄ ነፊ ነው። እናንተ ከምታመልኩት ሁሉ እኔ የጠራሁ ነኝ የጸዳሁ ነኝ። ኢለ ለዚ ፈጠረኒ የላኢላሃ ኢለላህ ሁለተኛው ክፍል ነው፣ የፈጠረኝ ሲቀር። ነገር ግን የፈጠረኝ ጌታ አምላኬ ነው፣ እሱን ነው ማመልካው። ይሄ ነው ላኢላሃ ኢለላህ። ከዚህ ቃል ከሁለቱ ቃላቶች ነው የሚወሰደው። ጀዐለሃ ላኢላሃ ኢለላህን ኢብራሂም አደረጓት። ጌታ ለላኢላሃ ኢለላህ ኢነኒ በራኡ ሚማ ተዕቡዱነ ኢለ ለዚ ፈጠረኒ። በብዙ አገባብ በብዙ አገላለጽ ላኢላሃ ኢለላህ ቁርአን ላይ ተደጋግሟል። አንድ ቃል ብቻ አይደል ብሎ ብዙ ላኢላሃ ኢለላህ የሚገልጹ ቃላቶች አሉ። ሐሳቡ ከአላህ በስተቀር የሚመለክ የለም ማለት ነው። ከአላህ በስተቀር እውነተኛ አምላክ የለም ማለት ነው። ኢብራሂም ይሄን የተውሂድ ቃል ከሊመተ ተውሂድን ቀሪ አደረጓት። ከአላህ ውጪ ማንም መመለክ የለበትም። ከአላህ ውጪ የሚመለክን ነገር እኔ አላመልክም አላመልክም ብቻም አይደለም አምላክ ነው ብዬም አላምንም፣ አላደርገውምም አላጸድቅም። ሌሎች አምልኩ ችግር የለውም፣ እኔ ግን አላመልክም አልልም። መመለክ ይገባዋል ብዬም አላምንም፣ እኔም አላድርም። ከአላህ ውጪ ያለን አካል የሚያመልክ አካል ስህተት ላይ ነው ብዬ አምናለሁ። ና ወደ እኔ ብዬ አላስገድድም፣ መክራለሁ። ነገር ግን መንገድህ ስህተት ነው እላለሁ። ኢነኒ በራኡ ሚማ ተዕቡዱን፣ በራእ ማለት ይሄ ነው። እኔ ከሱ የጠራሁ ነኝ የጸዳሁ ነኝ የምትለውን ነገር አንተም አታድርገው፣ በልብህም ትክክል ነው ብለህ አታስብ። የሚያደርጉ ሰዎችም ስህተት ላይ መሆናቸውን እመን፣ ተናገር። ሁሉም በመንገዱ ይሂድ። ዞሮ ዞሮ ሁሉም አላህን ነው የሚገዛው አትበል። በአላህ ላይ የሚያሻርኩ ሰዎችን ጎዳና አታጽድቅ። አዎ ማስገደድ የለም በዲን ግን ትክክለኛው ዲን አንድ ብቻ ነው ብለህ እመን፣ ተናገር፣ ተግበር። ሌሎችንም ከተሳሳተ እምነት እንዲወጡ በሕክማ በጥበብ ጥራ። ሁሉም በራሱ ይሂድ፣ የማንንም አትተች አይባል፣ አትስደብ፣ አትዝለፍ፣ አታንቋሽሽ፣ ግን ያለውን ክፍተት ተናገር። ኢብራሂም ይሄን አድርገውታል። ነቢ ሙሐመድ ይሄን አድርገውታል። አፈራአይቱም ማ ተዕቡዱን፣ እስቲ ከአላህ ውጭ የምታመልኳቸው የምትገዟቸውን ስለ እነሱ ንገሩኝ። ይፈጥራሉ፣ ያበላሉ፣ ያጠጣሉ፣ ያያሉ፣ ይሰማሉ፣ ይናገራሉ? የለም ነው። ስለዚህ በምንኛ ነው የምታመልኳቸው? ምን ስለሆኑ? ከእናንተ በምን ተሽለው? እናንተ ራሳችሁ ናችሁ እንጨት መርጣችሁ ቆርጣችሁ ምትሰሩት፣ ድንጋይ መርጣችሁ የምትተክሉት። ከእናንተ የባሰ ደካማ የሆነን ፍጡር እናንተ ጌትነትን ሰጥታችሁት እንዴት ታመልካላችሁ? ከሊመተን ባቂየተን ቀሪ ቃል አደረጓት ላኢላሃ ኢለላህን፣ ከአላህ ውጪ ማንም መመለክ የለበትም የሚለውን፣ ከአላህ ውጪ ከሚመለክ ነገር ሁሉ እኔ የጠራሁ ነኝ፣ ከአላህ ውጪ የሚያመልክ የተሳሳተ ነው የሚለውን ቃል ቀሪ ቃል አደረጉት። ፊ ዐቂቢሂ ዝርያዎቻቸው ውስጥ፣ ዐቂብ ማለት ዝርያ ማለት ነው። ቀታዳ ረሒመሁላህ ተዓላ ላ የዛሉ ፊ ዙርየቲሂ መን የዕቡዱላህ ወዩወሒዱሁ አለ። ከኢብራሂም ዝርያ ውስጥ አላህን በብቸኝነት የሚያመልክ ሰው እስከ ዛሬ አለ አልጠፋም አሉ። ተውሂድን የያዙ ተውሂድን የተገበሩ ይቀጥላሉ የኢብራሂም ዝርያዎች። በምንድን ነው ይሄ ሊሆን የቻለው? አንድ በኢብራሂም ምክር፣ ወሷ ቢሃ ኢብራሂሙ በኒህ ወያዕቁብ። ኢብራሂም ላኢላሃ ኢለላህን አደራችሁን፣ ኢስላም ላይ መሞትን ሙስሊም ሆኖ መሞትን አደራችሁን አሉ። ወስያ ተናገሩ ለልጆቻቸው።
ልጆቻቸው ተቀብለው ደግሞ ለልጅ ልጆቻቸው ተናገሩ። የልጅ ልጆችም ያዕቁብ ለምሳሌ ለልጆቻቸው ተናገሩ። وإذ قال يعقوب أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون من بعدي። ያዕቁብ የኢብራሂም የልጅ ልጅ ሞት ሲመጣቸው ጣረሞት ላይ ሲደርሱ ልጆቻቸውን ሰብስበው እኔ ከሞትኩ በኋላ ማንን ነው የምታመልኩት ብለው ጠየቋቸው። قالوا نعبد إلهك وإله آبائك إسماعيل وإسحاق إلها واحدا ونحن له مسلمون። እኛማ የምንገዛው የምናመልከው ያንተን ጌታ ነው፣ ያንተን አምላክ የአባቶቻችንን የኢብራሂምን የኢስማኤልን የኢስሐቅን አምላክ ነው የምናመልከው፣ እኛ ለሱ ታዛዦች ነን ሙስሊሞች ነን። እንዲህ ያለ ቀጥሏል። ዩሱፍ የኢብራሂም የልጅ ልጅ ልጅ እስር ቤት ላይ ሆነው አብሯቸው ለታሰሩ ሰዎች ይሄንኑ ቃል አስተላልፈዋል። ما تعبدون من دونه إلا أسماء سميتموها፣ ምንም አይነት ማስረጃ የሌለው እናንተው ራሳችሁ የሰየማችሁትን አምላክ ያላችሁትን ነገር ነው የምታመልኩት። أأرباب متفرقون خير أم الله الواحد القهار። የተለያዩ አማልክትን ማምለክ ነው የሚሻለው ወይስ አንድ ሀያል የሆነውን አሸናፊውን አላህን በል? እንዲህ ያለ እስከ ነቢዩ ደርሷል ዓለይሂ ሰላቱ ወሰላም። መሀል ላይ አጥፊዎች ነበሩ። አላህ ተባረከ ወተዓላ ይሄ የኢብራሂም ምክር ተፈጻሚ ይሆን ዘንድ ሳያጠፋቸው አቆይቷቸው ከኢብራሂም ዓለይሂ ሰላቱ ወሰላም ዝርያ የሆኑት ነቢ ሙሐመድ እንደገና አድሰውታል። እኛ ጋር ደርሷል። ከሊማ ባቂያ ሆኗል። የኢብራሂም ቃል እስከዛሬ ቀሪ ሆኗል። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ተቀብለው ለእኛ አቀብለዋል። ነቢ ሙሐመድ የኢብራሂም ዝርያ ናቸው። መሀል ላይ ግን ሰፊ ክፍተት ነበረ። ላኢላሃ ኢለላህን ለቀው ነበር ሰዎች። በጊዜው ያሉት ላኢላሃ ኢለላህን ባይጠብቁ ባያስጠብቁ እንኳ በጊዜው ካሉት ውስጥ ወደፊት የሚመጣ ላኢላሃ ኢለላህን የሚያስቀጥል ስላለ በል መተዕቱ ሃኡላይ ወአባአሁም አለ። እነዚህ መጥፋት የሚገባቸው ሰዎች ነበሩ፣ ግን አላጠፋናቸውም፣ አቆየናቸው። ሐቅ በእነሱ በኩል አልፎ ለዓለም ስለሚሰራጭ አለ አላህ ተባረከ ወተዓላ። የፍዐሉ ማ የሻ፣ ዲኑን መጠበቅ ባለበት መልኩ ይጠብቃል። ወከዛሊክ አስለምቱ ሊረቢል ዓለሚን ብለዋል ኢብራሂም። ወጀዐለሃ ከሊመተን ባቂየተን የሚለውን እዚህ ጋር በዚህ የፈሰሩም አሉ። አስለምቱ ሊረቢል ዓለሚን ኢብራሂም ለዓለማቱ ጌታ ሰለምኩ እጅ እግሬን ሰጠሁ ያሉትን ቃል ለልጅ ልጆቻቸው አወረሱ። ሁወ ሰማኩሙል ሙስሊሚነ ሚን ቀብሉ ወፊ ሃዳ ከሚለው ጋር አያይዘው የፈሰሩ አሉ። ለዓለሁም የርጂዑን የመካ ሰዎች ስሜትን ከመከተል ጥመት ላይ ከመጓዝ አባት እናቶቻችን ያዙንን ስህተት አንለቅም ከማለት ወጥተው ወደዚህ ጎዳና ይመለሱ ዘንድ ኢብራሂም ዓለይሂ ሰላም ይቺን ቃል ቀሪ አደረጓት። ከትውልድ ትውልድ እንድትሸጋገር አደራ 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 እያሉ ሄዱዋ። ለዓለሁም የርጂዑን ወደ መካ ሰዎችን የሚመለሰው ኢብራሂም ዓለይሂ ሰላም ቃሏን ቀሪ አደረጉ። ወደፊት የሚመጡ የኢብራሂም ዝርያዎች ወደዚች ቃል ይመለሱ ዘንድ ሲጣሉ መንገድ ሲጠፋቸው ወደ ላኢላሃ ኢለላህ እንዲመለሱ ይህችን ቃል አደራ እያሉ ሄዱ። አባት ሲሞት ልጁን ባለስልጣን ከሆነ ከጥንት ከጠዋት ስንወራረስ የመጣውን ስልጣን አደራህን አስቀጥል ይላል። ባለሀብትም ከሆነ እንደዚሁ፣ የሀገር መሪ ሽማግሌ ከሆነም እንደዚሁ። ሁሉም እድሜውን የጨረሰበትን ነገር ለልጁ አስረክቦ መሄድ ይፈልጋል። ኢብራሂም ዓለይሂ ሰላም እድሜያቸውን የጨረሱት እሳት ላይ የተጣሉት ከሀገር ሀገር የተሰደዱት ለተውሂድ ብለው ለላኢላሃ ኢለላህ ብለው። ከዚህ መጨረሻ ላይ ወደፊት የሚመጡ እንኳ ዝርያዎቻቸው ሲጣሉ ሲወዛገቡ የሚመለሱበትን ቃል አስቀምጠው ሄደዋል። ኢብራሂም እኮ በአላህ አያሻርክም ነበር። የጣዖት አምልኮን ተዋግቶ ነው ከሀገር የተፈናቀለው የተሰደደው እሳት ላይ የተጣለው። እናንተ ታዲያ በምን መልኩ ነው የኢብራሂም ተከታይ የምትሆኑት? አባታችን ኢብራሂም ነው የምትሉት፣ የአባቶችን መንገድ መከተል አለብን ትላላችሁ። ዋናውን አባታችሁን ግን ክዳችሁ ሳለ ነው የሚላቸው ቁርአን። ኢና ወጀድና አባአና ዐላ ኡመ ያሉ አባት እናቶቻችን አንድ ሃይማኖት ላይ መንገድ ላይ አግኝተናል፣ በዛው መንገድ ነው የምንሄደው አሉ። የአባቶች ሁሉ አባት ኢብራሂም ነው ዓለይሂ ሰላም። የቁረይሾች አባት ኢብራሂም ናቸው። አባታቸው ኢብራሂም ደግሞ የጣዖት አምልኮትን ከአላህ ውጭ የሚመለክን ነገር ሁሉ እርግፍ አድርጋችሁ ተዉ፣ የፈጠራችሁን ብቻ አምልኩ፣ ተገዙ ነበር የሚሉት። ለዓለሁም የርጂዑን አላህን ወደ መገዛት ይመለሱ ዘንድ፣ አላህን ወደ መታዘዝ ይመለሱ ዘንድ።
በማለት ኢብራሂም ይህችን ቃል ተናገሩ። ግን ልብ ከታወረ ጆሮ አይሰማም። የሰው ልጅ ቀድሞ አቋም ከያዘ አቋሙን በቀላሉ አይቀይር። ትክክል ነው አይደለም ብሎ እግሩን ከማቆሙ አቋም ከመያዙ በፊት ነው ማስረጃ መፈለግ ያለበት፣ ግራ ቀኙን ማየት ያለበት። እንዲሁ ሰው ሲሮጥ አብሮ የሮጠ መመለስ ይከብደዋል፣ ኋላ ላይ ያፍራል። ሰው ሲያጨበጭብ አብሮ ያጨበጨበ ኋላ ላይ አቋሙን መቀየር ይከብደዋል። የአባታቸው የኢብራሂም መንገድ ይሄ አይደለም ተመለሱ እንኳ ሲባሉ እምቢ። በል መተዕቱ ይልቅ አኖርኩኝ ሃኡላኢ እነዚህን በአንተ ዘመን ያሉ አጋሪያንን ወአባአሁም ከነሱ በፊት የነበሩ አባቶቻቸውንም ሙሽሪኮችን ዱንያ ላይ ያቆየኋቸው በወንጀላቸው በኩፍራቸው በአላህ በማጋራታቸው ምክንያት ወዲያው አላጠፋኋቸውም። ሐታ ጃአሁሙል ሐቁ ሐቁ እስኪመጣ ድረስ አቆየኋቸው። ሐቁ እዚህ ጋር የተፈለገው ኢስላም ነው ተብሏል፣ ቁርአን ነው ተብሏል። ሁለቱም ሙተላዚም። ቁርአን ሐቅ እስኪመጣ ድረስ የመካ ሙሽሪኮችን አባት አያቶቻቸውን አቆየኋቸው። የኢብራሂምን መንገድ ከለቀቁ ቢቆይም ከኢብራሂም መንገድ ወጥታችኋል፣ በአላህ አጋርታችኋል ብዬ አላጠፋኋቸውም። ለምን? የኸይር ድልድይ ተደርገዋል። ነብዩ ሰለላሁ ዐለይሂ ወሰለም መላኢካ መጥቶ የመካ ሰዎች አዛብ ባደረጋቸው ጊዜ የመካ ሁለት ትልልቅ ተራራዎችን አላትሜ የመካ ሰዎችን ላጥፋቸው ሲላቸው አይ አታድርገው፣ እነዚህ እምቢ ቢሉ ከእነሱ ውስጥ አላህን በብቸኝነት እሱ ሳያጋራ የሚገዛ ትውልድ ይመጣል ብዬ ተስፋ አድርጋለሁ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። በትክክልም አቡ ጃህል ሲሄድ ልጁ ዒክሪማ መጥቷል። አልወሊድ ሲሄድ ኻሊድ መጥቷል። አቡ ለሀብ እንኳ ሲሄድ ልጆቹ መጥተዋል። የአቡ ለሀብ ልጆች ኋላ ላይ ሰልማ ሰሓባ ሆኗል፣ ሙእሚኖች ሆነው እስላምን ካላጠፋሁኝ ሙሐመድን ካልገደልኩኝ እምቢ ካላችሁ እኔ ብቻዬ እስከ መጨረሻ እታገለዋለሁ ሲሉ የነበሩ ሰዎች ራሳቸው ይሰልማሉ፣ ልጆቻቸው ይሰልማሉ፣ የልጅ ልጆቻቸው ሁሉም ሰልመዋል ማለት ይቻላል። መታዕቱ ሃኡላይ ወአባአሁም ሐታ ጃአሁሙል ሐቅ ቁርአን ኢስላም ዱሓክ እንዳሉት እስኪመጣ ድረስ ተውኳቸው። ወረሱሉን ሙቢን ሁሉን የሚያብራራ የሰው ልጆች እንዲን የሚያብራራ የሚገልጽ መልእክተኛ እስኪመጣ ድረስ አቆየኋቸው። አስጠንቃቂ አብሳሪ የሆነ መልእክተኛ መጣላቸው። ይሄ ሁሉ ጸጋ ተሰጥቷቸው መልእክተኛ ተልኮላቸው ሁሉም የሚያብራራ የህይወት መመሪያ የሆነ ቁርአን በቋንቋቸው ወርዶላቸው ስርዓቱን፣ አስተዳደጉን፣ ባህሪውን፣ ቤተሰቡን የሚያውቁት ነቢይ መጥቶላቸው ይሄን ጸጋ ማመስገን እሺ ማለት ከነበሩበት ጨለማ መውጣት ወደ ጥንቱ የአባታቸው ቃል ወደ ኢብራሂም ንግግር ወደ ተውሂድ መመለስ ትተው እምቢያ። ወቃሉ ለው ሻአ አርረሕማኑ ማ ዐበድናሁም ብለው ነበር። አላህ ተባረከ ወተዓላ ባይፈልግ ኖሮ ወይም አላህ ቢፈልግ ያጠፋን ነበረ፣ ስናመልካቸው አይፈቅድልንም ነበረ። አላህ የእናንተን ይሄን ማምለክ አልፈቀደላችሁ። ከዚህ ሊያላቅቃችሁ ነው መልእክተኛው የላከላችሁ፣ ሐቅ የሆነውን ቁርአን ያወረደላችሁ፣ ሐቅ የሆነውን ኢስላም ያመጣላችሁ። ግን እምቢ አሉ። ወለማ ጃአሁሙል ሐቁ ቁርአን ወደ እነሱ በመጣ ጊዜ ኢስላም ወደ እነሱ በመጣ ጊዜ ቃሉ ሃዳ ሲሕር ይሄ ድግምት ነዋ፣ ወኢና ቢሂ ካፊሩነ እኛም በሱ ከሃዲዎች ነና። የእውቀት እጥረት ድህነት ያለበት ሰው በማስረጃ መነጋገር ማሳመን ማመን አይችልም። መልስ ያጣለትን ነገር ሁሉ ሲሕር ይላል፣ ስድብ ይላል፣ የማይገባ ወሬ ይላል። እንደ ቁርአን ግልጽ የሆነ ንግግር የለም። እንደ ኢስላም ከተፈጥሮ ጋር የሚሄድ ሃይማኖት የለም። ለጥያቄዎች ሁሉ መልስ የሚሰጥ ሃይማኖት የለም። የአላህን የፈጣሪን ሐቅ የሚጠብቅ ሃይማኖት የለም እንደ ኢስላም። ለዚህ አላህ አልሐቅ አለ። ወለማ ጃአሁም አልሐቁ እውነቱ በመጣላቸው አልሐቁ ሚን ረቢክ ፈላ ተኩን ሚነል ሙምተሪን ሐቅ ከአላህ ዘንድ ብቻ። ከዛ ውጭ ያለ ሰዎች ተስማምተው ተመካክረው የሚያበጁት ነገር ሐቅ ሊሆንም ላይሆንም ይችላል። የተወሰነ ሐቅ ቢኖረውም የተሟላ ሐቅ አይደለም። አልሐቁ እውነተኛው የተሟላው ሐቅ ከአላህ ዘንድ ብቻ። ሐቅ ያለው ከቁርአን ውስጥ ከነቢዩ ሰለላሁ ዐለይሂ ወሰለም ንግግር ውስጥ፣ ከዛ ውጭ ያለው የሰው ንግግር ትክክል ሊሆንም ላይሆንም ይችላል። ሐቁ ብቻ መጥቶም እንደፈለጋችሁ ተረዱ ተላላቸውም። አላህ ወረሱሉ ሙቢን ከላይ እንዳለፈ ሁሉን የሚያብራራ አላህ የሚወደውን የሚጠላው የሚያብራራ ህግጋትን የሚዘረዝር መልእክተኛም ተላከላቸው። ግን አምነው ከመቀበል ይልቅ ሀዛ ሲሕር ይሄ ድግምት ነው፣ ሙሐመድ ድግምት ሰርቶብን ነዋ።
ተአምር ጠይቀው እንኳ ተአምሩን አላህ በጠየቁት መሰረት ሲያመጣላቸው አይ አይናችን ላይ ሲሕር ሰርቶ ነው። ትክክለኛ ነቢ ከሆንክ ሰማይ ላይ ያለውን ጨረቃ ምድር ላይ ወርዶ ገሚሱ አንዱ ተራራ ላይ ገሚሱ ደግሞ ሌላኛው ተራራ ላይ ሆኖ ይሄን ካደረክ እናምናለን አሉ። ለአላህ የሚሳነው ነገር የለም። ሰማይ ላይ ያለችዋን ጨረቃ መሬት ላይ ወርደሽ ለሁለት ተጋምሰሽ ሁለት የመካ ትልልቅ ተራራዎች ላይ ሆነሽ የመካን ምድር ለየት ባለ መልኩ አድምቂ ብሎ አዘዛት። እሺ አለች። ጨረቃ ምድርን ወርዳ አደመቀች። ይሄንም አይተው አይናችን ላይ ሲሕር ተሰርቶብን ነው፣ እስቲ ከሌላ ሀገር የሚመጡ ሰዎችን ነገ እንጠይቃለን አሉ። ከሌላ ሀገር ተጓዦች መካ ሲገቡ ማግስቱ ማታ የሆነውን አይታችኋል? አዎ ጨረቃ ሰማይ ላይ ቦታው ላይ አልነበረም ብለዋቸውም እናንተንም ሲሕር ሰርቶባችሁ ነው ያሉት። ደስ ያላላቸው ነገር ሁሉ ለነሱ ሲሕር ነው። ልብ ከታወረ አይን አያይም። አጠገብህ ያለውን ሰው አታይም፣ ውስጥህ ከታወረ ማየት ካልቻለ ወይም ካልፈለገ። ሀከዛ እነሱም ኑሩን ማየት መቋቋም አልቻሉ። አይኔ ሲሕር ተሰርቶብኝ ነው አሉ። የልባቸው መታወር አልገባቸው። ወቃሉ አሉ አላህ ተባረከ ወተዓላ ያወረደውን ቁርአን አላህ እሱ ላይ ቁርአን እንዲወርድበት የመረጠውን ነቢይ እየተቃወሙ የአላህን ውሳኔ በመቃወም መልኩ ለውላ ኑዚለ ሀዘል ቁርአን ይሄ ቁርአን አይወርድም ነበር እንዴ? ዐላ ረጁሊን አንድ ሰው ላይ ሚነል ቀርየተይኒ ከሁለቱ ትልልቅ ከተማዎች ውስጥ የሆነ ዐዚሚን ትልቅ የሆነ ሰው ላይ ለምን አልወረደም አሉ። ሲፈልጉ ሲሕር ነው ይሉታል፣ ሲፈልጉ የድሮ ሰዎች ተረት ተረት ነው ታሪክ ነው ይሉታል፣ ሲፈልጉ ደግሞ ቁርአኑማ ቁርአን ነበረ ግን ትልቅ ሰው ላይ በወረደ ይላሉ። ሀከዛ ስሜቱን የሚከተል ሰው ከሐቅ የሚሸሽ ሰው በአንድ ቀን ውስጥ 11 አይነት ንግግር፣ አስተያየት፣ አቋም ይኖረዋል። ችግራችሁ ከቁርአኑ ጋር ነው ወይስ ቁርአኑን ካወረደው ከአላህ ጋር ነው ወይስ ቁርአኑ ከወረደበት ነቢይ ጋር ነው? ከምን ጋር ነው አይታወቅም። ስሜቱን የሚከተል ሰው ሁሌ እንዳወላወለ ነው። ከሰው ጋር አይደለም ከራሱም ጋር እንደተጣላ ነው። ከነፍሱ ጋር ይጣል። ለውላ ኑዚለ ሀዘል ቁርአኑ ዐላ ረጁሊን ሚነል ቀርየተይን ዐዚም። የቁርአኑን አሸናፊነት አውቀዋል። የሰው ቃል እንደሆነም ተረድተዋል። ግን ለምን እኔ ላይ አልወረደም? ወይም እኔ የመረጥኩት ሰው ላይ ለምን አልወረደም? ዐላ ረጁሊን ሚነል ቀርየተይኒ፣ ቀርየተይን ማለት መካና ጣኢፍ ማለት ነው። ያኔ ትልልቅ ከተማ የሚባሉ ታዋቂ ከተማ የሚባሉ መካና ጣኢፍ ናቸው፣ በቅርብ ርቀት ያሉ። ብዙ ቁረይሾችም እዛው አካባቢ ነው የነበሩት። ሀብታቸው በጣም ሰፍቶ መካም ጣኢፍም ላይ ይዞታ የነበራቸው የሚመላለሱ ሁለቱም ከተማዎች ላይ ታዋቂነት ያላቸውም ነበሩ። ነቢ ግን ዓለይሂ ሰላቱ ወሰላም አብዛኛው ኖሯቸው መካ ነው። ከመካ የወጡባቸው አጋጣሚዎች በጣም ጥቂት ናቸው። ሲራ ላይ በአንድ እጅ ጣት የሚቆጠሩ ናቸው። ብዙ አልወጡ። ከዛ በኋላ ነው ነቢ ከሆኑ በኋላ እስላምን ለማድረስ ወደ ተለያዩ አካባቢዎች ሄደዋል። ለሱም ቢሆን ባህር ላይ ተጉዘው አያውቁ። ከሻም ከፍልስጤም አልፈው አያውቁ። የነሱ ዐዚም ማን ነው ከተባለ አልወሊድ ብኑ አልሙጊራን፣ ዑርዋ ኢብኑ መስዑድን እስላምን አልቀበልም ብለው ቁርአንን ለማጥፋት ሲጥሩ የነበሩ ሰዎች ናቸው። ሁሉም እንደራሱ አመለካከት ትልቅ የሚለው ሰው አለ። ባለበት ሀገር ባለበት ዘመን በተሰማራበት ስራ ልቡን በሰጠው ጉዳይ መሰረት የኔ ታላቅ ሰው እገሌ ነው ይላል ሁሉም። ከሰው እንኳን የማይመደብን ሰው አርአያው አድርጎ ትልቅ ሰው ሊል የሚችል ሰው አለ። እነሱ ዐዚም የሚሏቸው እነ አቡ ጃህል ናቸው፣ እነ አቡ ለሀብ ናቸው። አልወሊድ ኢብኑ አልሙጊራ ነው ቁርአንን ድግምት ያለው ሰው ማለት ነው። ቁርአኑን ድግምት ካለ አስቀድሞ ቁርአን እሱ ላይ ቢወርድ ምንድን ነው ሊጠቅመው የሚችል? የት ነው ሊደርስ የሚችል? ትክክል ውስጡ ላይ የሐቅ ፍላጎት ያለ ሰው ሐቁ ይስፋፋ፣ ዲኑ ይስፋፋ፣ ጌታቸውን የሰው ልጆች ይወቁ እንጂ መልእክቱን ያደረሰው ማንም ይሁን ማን ምንም አይመስልም። በሐቁ አሳቦ ራስን ማንገስ ራስን መስቀል አንድ ነገር ነው። ለሐቅ መቆርቆር ሌላ ነገር ነው። አልኢማሙ ሻፊዒ ረሒመሁላህ ተዓላ እኔ በዲን ጉዳይ ከሆነ ሰው ጋር መወያየት መከራከር ፈልጌ ከሰው ጋር አልገጥምም፣ ሐቁ እኔ ከሚከራከረኝ ሰው አንደበት እንዲወጣ ብመኝ እንጂ ይላል። ሐቁ በእኔ አፍ ሳይሆን እኔን ትክክል አይደለህም ብሎ በሚሟገተው በሚከራከረው ሰው አንደበት እንዲገለጽ ነው ፈልገዋል። እኔ ብለው ራሳቸውን ከፍ ማድረግ አሸነፍኩ መባል አይፈልጉም። ሰዎች ሐቅ እንዲያውቁ ነው የሚፈልጉ። ነገር ግን ስሜት ማምለክ በበዛ ቁጥር እኛ የምናደርገው ነገር ሁሉ ሐቅ ነው፣ ይሄ ነገር ጥሩ ነበር፣ እኛ ቢሆን እኛ ብናደርገው ማለት ይበዛል። የመካ ሰዎችም ቁርአኑ ቁርአን መሆኑን ከማመናቸው ጋር ይሄ ቁርአን ለምን በአልወሊድ በኩል አልመጣም? በአቡ ለሀብ በኩል ለምን አልመጣም? በአቡ ጀህል በኩል ለምን አልመጣም? አላህ ተባረከ ወተዓላ ለዚህ ሌላ ሱራ ላይ መልስ ሰጥቷቸዋል። እዚህም ተደግሟል። አሁም የቅሲሙነ ረሕመተ ረቢክ አላሁ አዕለሙ ሐይቱ የጅዐሉ ሪሳለተ። አላህ ሪሳላውን፣ ነቢይነቱን፣ ዕልሙን፣ ዋሕዩን ለማን መስጠት እንዳለበት እሱ ነው የሚያውቅ። ማን የዚህ ባለቤት እንደሆነ የሚያውቀው አላህ ብቻ ነው። አሁም የቅሲሙነ ረሕመተ ረቢክ እነሱ ናቸው እንደ የጌታን እዝነት የሚያከፋፍሉት። ለፈለጉት ይሰጣሉ፣ ለፈለጉት ይከለክላሉ። የፈለጉትን ነቢይ መሆን የሚገባው እሱ ነው ይላሉ። ያልፈለጉትን ደግሞ እሱ ነቢይነት አይበቃውም አይገባውም ይላሉ። ማን እነሱን አከፋፋይ ያደረጋቸው የአላህን እዝነት፣ ዒልምን፣ ኢማንን፣ ነቢይነትን? ረጁለይኒ ረጁሊን ዐዚም ያሉት ማን ነው? ከመካ አልወሊድ በሆነ ከጣኢፍ ወይም ደግሞ ዑርዋ ኢብኑ መስዑድ በሆነ። ለምን ሲባል እነሱ ትልቅ ሰው ናቸው በእነሱ እይታ። ነቢ ግን ዓለይሂ ሰላቱ ወሰላም እነሱ ዘንድ የቲም ናቸው፣ ደሃ ናቸው። የቲም የስነ ምግባር የቲም እንደሆነ አላወቁም። የስብዕና የቲም እንደሆነ አላወቁም። ለይሰ ልየቲሙ መን ማተ ዋሊዱሁ ኢነል የቲመ የቲሙ ልዕልሚ ወልአደቢ። የቲም ማለት ወላጅ አባት የሌለው ማለት አይደለም። የቲም ማለት ዕልም የሌለው አደብ የሌለው ሰው ነው ተብሎ መልካም ስነ ምግባር፣ መልካም ስራ፣ ጠቃሚ እውቀት የሌለው በሙሉ የቲም ነው። ሶስት አያቱ እንኳ በህይወት ቢኖር ስነ ምግባር፣ አደብ፣ እውቀት ያለው ሰው ደግሞ ትልቅ ሰው ነው፣ ሙሉ ሰው ነው። አባቱ እንኳ አጠገቡ ባይኖር፣ ወንድሙ አጠገቡ ባይኖር፣ የማን ዘር እንደሆነ እንኳ ባይታወቅ ሰው የሚለካው በስብዕናው ነው፣ በማንነቱ ነው። እሱ ጋር ባለው እሱ በሚሰራው ነው። አባቴ አያቴ እንዲህ ነበር የሚል አይደለም ጀግና ማለት፣ ራሱ የጀግና ስራ የሚሰራ ነው ተብሏል። ሰዎች አላህ ዘንድ እኩል ናቸው። የሚበላለጡት በተቅዋ ነው። ነቢዩ ሰላቱ ወሰላም ዳዕዋ ሲጀምሩ የረዷቸው ባሪያዎች ናቸው። ከቁረይሽ ውጭ ያሉ ሰዎች ናቸው። የሩቅ ሀገር ሰዎች ናቸው። አሁም የቅሲሙነ ረሕመተ ረቢክ እነሱ ናቸው እንዴ የጌታህን እዝነት የሚያከፋፍሉት፣ ለፈለጉት የሚሰጡት ላልፈለጉት የሚከለክሉት። ረሕመተ ረቢክ ንቡዋ ተብሎ ተፈስሯል። ነቢይነት እነሱ ናቸው እንደሚያከፋፍሉት። የሁሉ ነገር ቁልፍ በእጃቸው ነው እንዴ ያለው። እነሱ የፈለጉትን ሰው ከፍተው ያስገባሉ፣ ያልፈለጉትን ሰው ከፍተው ያስወጣሉ። ይሄ ስልጣን አላቸው ወይ? የላቸው። ነገሮች ሁሉ ወደ አላህ ነው የሚመለሱት። አላህ ደግሞ ማንን ነቢይ ማድረግ እንዳለበት፣ ማንን ረሱል ማድረግ እንዳለበት፣ ማንን ሙጃሂድ ማድረግ እንዳለበት፣ ማንን ዓሊም ማድረግ እንዳለበት፣ ማንን ሀብታም ማድረግ እንዳለበት፣ ማንን አስታራቂ ሽማግሌ ማድረግ እንዳለበት ያውቃል። የሁሉ ነገር አቅም ያለው እሱ ጋር ነው። የሁሉ ነገር ስልጣን ያለው ቁልፍ ያለው እሱ ጋር ነው። ሁሉንም የሰው ልጆችን ለተፈጠሩለት ዓላማ ይችሉታል ላለው ነገር የሚያመቻቸው የሚያስችለው እሱ። የሰው ልጅ ይችላለሁ ያለውን ሁሉ አይችልም። የዓሊም ልጅ ጃህል ይሆናል። የባለስልጣን ልጅ ሽፍታ ወንበዴ ይሆናል። የጥሩ ሰው ልጅ መጥፎ ይሆናል። የመጥፎ ልጅ ጥሩ ይሆናል። ቢየዲሂ መለኩቱ ኩል ሸይ፣ የሁሉ ነገር ስልጣን ቁልፍ ያለው በሱ እጅ ነው። ነገር ግን አብዛኞቹ የሰው ልጆች አያውቁ። ለነቢይነት ልባቸው ንጹህ፣ አስተዳደጋቸው ያማረ፣ ቤተሰባቸው የተከበረ፣ በመጥፎ ነገር ያልተነጃጀሱ ነቢ ሙሐመድን አላህ መርጧል። የሁሉን ሐቅ የሚጠብቁ፣ ታላቅን የሚያከብሩ፣ በታናሽ የሚያዝኑ፣ እኩያቸው የሚመክሩ፣ ዋሂ ከመውረዱ በፊት እንኳ መካ ላይ በታማኝነት የሚታወቁ፣ አረጋውያንን የሚያግዙ፣ የተጣላን የሚያስታርቁ፣ አደራን ተቀብለው በስርዓቱ አስቀምጠው የሚመልሱ ሰው ናቸው። አላህ ሙሐመዱል አሚን ሳይላቸው በፊት መሬት ላይ ያሉ እነሱ አሚን ብለው ሙሐመዱል አሚን ብለው ሰይመዋቸዋል። ነገር ግን ስሜታቸውን ሚነካ ነገር ሲመጣ ግን ገለበጡት ነገሩ። ሙዘመም አሏቸው። ሙሐመዱን ትተው የተመሰገነ ማለቱን ትተው ሙዘመም የተወገዘ አሏቸው። አሚን የሚለውን ትተው ኻኢን አሏቸው። ይዞት የመጣውን ነገር ይዞት የመጡትን ነገር አወገዙ። ረይብ ውስጥ ገቡ። ቁርአኑን ማስተባበሉ። ቁርአን ይዞ የመጣውንም ሰው የሌለን ነገር ነው ቀጥፈ የተናገርክ አሏቸው። ቀጣፊ አሏቸው፣ ውሸታም አሏቸው፣ ኩራተኛ አሏቸው። ሰዎች የሚያከብሩት ብዙ ጊዜ ጃሂል ሲሆኑ ከስሜታቸው ጋር የሚገጥምን ሰዎች ከስሜታቸው ከገጠመ ነቢይ መላኢካ ያደርጉታል። ከስሜታቸው ካልገጠመ ከፍ ያለ ሰው እንኳ ቢሆን ዝቅ ያደርጉት። ሰዎች የሚያመልኩት ስሜታቸው፣ የሚያደንቁት ስሜታቸው፣ የሚመራቸው ስሜታቸው። ወልጃሂሉነ ሊአህሊል ዒልሚ አዕዳኡ የተባለው ለዚህ ጃሂሎች ለአዋቂዎች ጠላቶች ናቸው። ይሄን ተው፣ ይሄን ተው፣ ይሄ ይገባል፣ ይሄ አይገባም ስለሚሏቸው፣ ዝም ብላችሁ ጋልቡ ስለማይሏቸው። ለዚህም ነው ነቢያት ሁሉም ነቢያት ጠላት ነበራቸው። ወከዛሊከ ጀዐልና ሊኩል ነቢይን ዐዱዋ ሸያጢነል ኢንሲ ወልጂን፣ ከሰውም ከጂንም ጠላት ነበረው ነቢይ። ምንም ጠላት የሌለው ዝም ብሎ የሚያጨበጭብ ሁሉንም የሚያስቅ ከሰዎች በምኞታቸው በፍላጎታቸው የሚጓዝ ሰው ነው። አላህ ተባረከ ወተዓላ ነቢይነትን ረሱልነትን ለማን ማደል እንዳለበት ያውቃል። ማን ረሱልነት ይገባዋል? ማን ይሄን ኃላፊነት ይወጣል? ማንስ ልቡ በዛ ልክ የጸዳ ነው የሚለውን አላህ ነው የሚያውቀው። እናንተ ግን እዛ ሩቅ ሄዳችሁ ማይገባችሁን ነገር እንዲህ በሆነ እንዲህ በሆነ ከማለት በፊት የራሳችሁን ኑሯችሁን ተመልከቱ ውስጥ ያላ ከሰው ልጆች ውስጥ በሀብት ያበላለጣችኋሉ፣ በአእምሮ ብስለት ያበላለጣችኋሉ። በተለያዩ ነገሮች የሰዎች ደረጃ ይበላለጣል። ውስጣዊም ውጫዊም አቅማቸው ይለያያል። የሰው ልጆች በጣም ታጋሽ የሆነ ሰው አለ፣ መካከለኛ ትዕግስት ያለችው አለ፣ ምንም ትዕግስት የሚባል ባጠገቡም ያላለፈ ሰው አለ። ንፋስ ነካኝ ብሎም ይጮሃል። እንቅፋት መታኝ ብሎ እንቅፋቱን ተመልሶም ይመታል። አህያ ረገጠኝ ብሎ እሱን ለመርገጥ ይሄዳል። ሺህ ሰው ተሰብስቦ ቢናገረው ቢመታው ምንም የማይል ችሎም ያልፋል። 100 ኪሎ መሸከም ይችላል፣ 10 ኪሎ እንኳን መሸከም አይችላል። አንድ መንደር ሊያስተዳድር የሚችል ሀብት ያለው አለ፣ የራሱን ልጆች ማብላት ማይችል ሰው አለ። ይሄ ሁሉ መበላለጥ። ነሕኑ ቀሰምና በይነሁም እኛ በመካከላቸው አከፋፈለን፣ መዒሸተሁም ኑሯቸው፣ ፊል ሐያት ዱንያ የዱንያ ህይወት ላይ የሚበላው የሚጠጣው የሚለበሰው ላይ ትልቅ ሀብት ያለው አለ፣ መካከለኛ ሀብት ያለው አለ፣ ትንሽ ገቢ ያለችው አለ፣ የዕለት ገቢውንም በአግባቡ ማያገኛል። መሪ አለ፣ ተመሪ አለ፣ አዛዥ አለ፣ ታዛዥ አለ። ወረፈዕና በዕضሁም ፈውቀ በዕድን ደረጃት ከፊላቸውን ከፊሎች ላይ በሀብት አበላለጠን፣ በብዙ ደረጃ በስልጣን አበላለጠን፣ በተሰሚነት አበላለጠን፣ በሪዝቅ እንዳበላለጥን ሁሉ በነቢይነትም እናበላለጣለን አለ አላህ ተባረከ ወተዓላ። በዱንያ እንዳበላለጥን ሁሉ በዕልምም እናበላለጣለን አለ። ወፈውቀ ኩል ዚ ዕልሚን ዓሊም ከአዋቂ ሁሉ በላይ ሌላ አዋቂ አለ። የእውቀት መጨረሻው አላህ ጋር ነው ያለ። ወረፈዕና በዕضሁም ፈውቀ በዕድን ደረጃትን ሊየተኺዘ በዕضሁም በዕዳ በኑሮ በሀብት አበላለጥናቸው ሊየተኺዘ ያደርግ ዘንድ ይይዝ ዘንድ በዕضሁም በዕዳ የሰው ልጆች ከፊላቸው ከፊሉን ሱኽሪያ ሰራተኛ አድርጎ ይይዝ ዘንድ አገልጋይ አድርጎ ይይዝ ዘንድ ደሞዝ የከፈለ የላቡን የሰጠ ስራ ያሰራ ዘንድ። ድሃው ከሀብታሙ ይጠቀማል፣ ሀብታሙ ከድሃው ይጠቀማል። ከፊሉ ለከፊሉ የህይወት ሰበብ ይሆናል። ጠዋት ላይ ልጅህን ልከህ ከሱቅ አስመጥተህ የምትበላው ዳቦ ብዙ ሂደቶችን አልፎ ነው ዳቦ ሆኖ የመጣው። ዳቦ ቤት ከመከፈቱ በፊት ወፍጮ ቤት መኖር አለበት። ወፍጮ ቤት ከመከፈቱ በፊት ብረት ቀጥቃጭ ቤት መኖር አለበት። እንጨት የሚተክል ዛፍ የሚተክል ገበሬ አርሶ አደር መኖር አለበት። የሚያርስ መኖር አለበት። የተዘራውን የሚንከባከብ አረሙን የሚያርም መኖር አለበት። አጭዶ ወቅቶ ወደ ጎተራ ወስዶ ወደ ከተማ ጭኖ የሚያመጣ መኖር አለበት። የብዙ ሰዎች እጅ ተሳትፎበት ነው አንተ ጋር ዳቦ ሆኖ እንጀራ ሆኖ ይመጣ። የምትለብሰው ልብስም እንደዚህ የምትሰድበው ሴት ልጅ ቢጠይቅህ አንተ የምንዘር ብለህ የምትመልሰው ሰው ነው የምትለብሰውን ልብስ የሚሰራል፣ የምትነዳውን መኪናም ይሰራል። ሁሉም የኑሮ ደረጃቸው እኩል ቢሆን የጋራጅ ቤት ሰራተኛ አይኖር። አንተ የኮራህ የምትነዳውን መኪና ሲተነፍስ ንፋስ የሚሞላልህ አታገኝ፣ ሲቆሽም ያጥብልህ አታገኝ። ስትገደደ ጫማህን የሚሰፋልህ፣ ሲቆሽም ያጸዳልህ፣ ልብስ ሲቀደድ የሚሰፋልህ፣ የፈለግከውን አይነት ልብስ የሚሰራልህ፣ የምትኖርበትን ቤት የሚገነባልህ፣ ሽንት ቤትህን የሚያጸዳልህ ታገኝ። ይሄ ያንተ ስራ አይደለም፣ የአላህ ስራ ነው። ወረፈዕና በዕضሁም ፈውቀ በዕድን ደረጃት። በቅርብ ቀን መንገድ እየሄደን መንገድ ላይ ስናልፍ በጣም የተቸገሩ ሰዎችን የሚለብሱት የሌላቸው ሰውነታቸው የገረጣ ሰዎችን አይቶ እንደው ዱንያ ላይ እንደዚህ የሚቸገሩ ሰዎች አኼራ ላይ በችግራቸው አጅር ይኖራቸዋል ወይ? ለምንድን ነው አላህ ሰዎች እንደዚህ ያደረገው?
እዚህ የተቸገሩ አኼራ ላይ የሚካሱ ከሆነ አጅር የሚያገኙ ከሆነ እሺ፣ ካልሆነ ግን ለምንድን ነው ሰዎች ከፊሎች ከፍ ሌሎች ዝቅ ያሉት የሚል ጥያቄ አነሳ። አንድ አብሮ የሚጓዝ መልሱ እዚህ ጋር ሁሉም የሰው ልጆች አንድ አይነት ከፍ ያለ የተደላደለ ኖሮ ቢኖሩ መጠቃቀም አይቻልም። የዱንያ ህይወት ሚዛኑን አይጠብቅም ነው። ለሀብታሙ ድሃ ያስፈልጓል፣ ለድሃው ሀብታም ያስፈልጓል። ለታማሚ ሐኪም ያስፈልጓል፣ ለሐኪም ታማሚ ያስፈልጓል። ታማሚ ከሌለ ሐኪም ሙያው ይጠፋል። ሐኪም ከሌለ የሰው ልጅ ጤንነቱን ጠብቆ መኖር አይችልም። አላህ ሰበብ አድርጎለት እንጂ። ወንድ ያለ ሴት አይኖርም፣ ሴት ያለ ወንድ አይኖርም። ሴት ሴትነቷ ሙሉ የሚሆነው ወንድ ሲኖር፣ ወንድም ወንድነቱ ሙሉ የሚሆነው ሴት ስትኖር። ስለዚህ ለጥበብ ነው አንዱ ከአንዱ የሚሻል የሚበልጥ እንዲመስል የተደረገው። የበለጠው እኮ ሌላኛው ዝቅ ስላለ ነው። ወቢضድሃ ተተበየኑ አልአሽያእ። ፀሐይ ከሌለ ጨረቃ አይታወቅም። ሌሊት ጨለማ ባይኖር የፀሐይን ትርጉም አታውቅም። ሁሌ ፀሐይ ከሆነ ትረሳዋል፣ ፀሐይነቱ ይቀራል፣ አይናፍቅህም። የሄደ ሲመጣ የፀሐይ ተቃራኒ ጨለማ ሲኖር፣ የብርድ ተቃራኒ ሙቀት ሲኖር፣ የጥሩ ተቃራኒ መጥፎ ሰው ሲኖር ነው የጥሩን ሰው ደረጃው የምታውቅ። ሁሉም ሰው አንድ አይነት ቢሆን ጥሩ ጥሩ ሰዎች አይለይም። አላህ ተባረከ ወተዓላ አንዱ ከሌላኛው እንዲጠቃቀም አድርጎ ነው ፈልጎ ነው ያበላለጠው ነው። ሁሉ ነገር ቢሞላ ሁሉም በሩን ዘግቶ ሊኖር ይሞክር ነበር፣ ግን ቤቱን በሩን መዝጋት አይችልም። መንገድ ላይ ቢያናግረው ጥሩ ሰላምታ ሊሰጠው ማይፈልግን ሲሆን ነገር ሲበላሽበት ና እባክህ ብሎ ለምኖ ጠርቶ ያመጣል። መሰላል ይዝለታል። መተሰራልኝ ጣሪያ ላይ ነው። ዝቅ ብሎ እጁን ይዞ ጨብጦ ዋጋ ይደራደራል። ሲፈልገው እኩያው እንደሆነ ያውቅ፣ ያለሱ መኖር እንደማይችል ያውቅ። እነሱማ ይኑሩ ይልሃል። ሲጠግቡ ደግሞ እነዚህ መንገድ ያጨናንቃሉ፣ ሰፈር ያቆሻሉ ይላል። ሀከዛ አልኢንሳኑ ዘሉሙን ጀሁል። ለነፍሱ የገጠመን ሁሉ ጥሩ ደግ ይላል፣ ከነፍሱ ያልገጠመን ሁሉ ያንቋሽሻል። አላህ ግን በሕክማው ሁሉም የሪዝቁን የበላ እንዲኖር አድርጓል። ዓለም ቀጥ ብሎ እንዲኖር ያደረገው ይሄ የአላህ ተባረከ ወተዓላ ስራ ነው። አይደለም በአንድ ሀገር ደረጃ በዓለም ደረጃ እንኳ አንዱ ከሌላኛው ይፈልጋል። ሀያላን የሚባሉ ሀገሮች እንኳ ድሃ ከሚባሉ ሀገሮች የሚፈልጉት ነገር አለ። ድሃ የሚባሉ ሀገሮች ሀያላን ከሚባሉት ይፈልጋል። በጎረቤት ደረጃም በቤተሰብ ደረጃም ሚስት ሁሌ ባሏን ልትኮንን ልትወቅስ፣ ባልም ሚስቱን ሊወቅስ፣ ሴቶች ወንዶችን፣ ወንዶች ሴቶችን ሊወቅሱ አይገባም። አንድ ቤተሰብ እንኳ እርስ በርሱ ተደማምሮ ነው ሙሉ ቤት የሚሆነው። ጎረቤቱም ከጎረቤቱ ጋር ነው ጥሩ ሙሉ ሊሆን የሚችል። ወረሕመቱ ረቢካ የጌታ እዝነት ዱንያ ላይ ኢስላም፣ ኢማን፣ ጠቃሚ እውቀት፣ አኼራ ላይ ደግሞ ምህረት፣ ጀነት ኸይሩ ሚማ የጅመዑን እነሱ ከሚሰበስቡት ሁሉ ይሻላል ይበልጣል። ዱንያ ላይ ሰው ልጆች ስልጣን ሊያካብቱ፣ ዝና ሊያተርፉ፣ ሀብት ሊያከማቹ ይችላሉ። ዱንያ ላይ ያለ ነገር ሁሉ ጠፊ ነው። አኼራ ላይ ያለ ነገር ደግሞ ቀሪ ነው። ወልአኺረቱ ወረሕመቱ ረቢከ የጌታ ረሕመት ኸይሩን ለአማኞች ለተዘጋጁ ሰዎች በላጭ ነው። ሚማ የጅመዑና እነሱ ከሚያከማቹት ለአኼራ ማይጨነቁ ሰዎች ነፍሳቸውን ጥለው ዱንያ ላይ ከሚያከማቹት ሁሉ አላህ ዘንድ ያለው ይሻላል። ቃለ አላሁ ተዓላ ወለውላ አን የኩነ ናሱ የሰው ልጆች ባይሆኑ ኖሮ ይሆናሉ ባይባል ኖሮ ኡመተን ዋሂዳ አንድ ህዝብ ኩፍር ላይ ሽርክ ላይ የተሰበሰቡ አንድ አይነት ህዝቦች ይሆናሉ ባይባል ኖሮ ለጀዐልና እናደርግ ነበረ ሊመን የክፍሩ ቢረሕማን በአረሕማን በአላህ ለካዱ ሰዎች ሊቡዩቲሂም ሱቁፈን ሚን ፊዳ ለቤቶቻቸው የብር ጣራዎችን እናደርግላቸው ነበር። ሰዎች ባላዋቂነታቸው ምክንያት ኩፍር ላይ ሆነው ገንዘብ ስንሰጣቸው ሲያዩ የወደድናቸው ይመስላቸው። ኩፍርን ካፊሮችን አላህ የሚወዳቸው መስሏቸው እኛም እንክፈር በቃ ካፊሮች ሁሉ ነገር ተመቻችቶላቸው ተደላድለው የኖሩ ነው ይላሉ ባንል ኖሮ ለጀዐልና ሊመን የክፍሩ ቢረሕማኒ በአረሕማን በአላህ ለሚክዱ ሰዎች ለቤታቸው የብር ጣራዎችን እናደርግ ነበር። ስቁፍ ጀምዑ ሰቅፍን ወመዓሪጃ መሰላሎችን ደረጃዎችንም እናደርግላቸው ነበር ወደ ላይ የሚወጡበት።
ዐለይሃ የዝሀሩን እሱን ተጠቅሞ ወደ ላይ የሚወጡበት፣ የቤታቸው ጣራ ላይ ወጥተው የሚናፈሱበት፣ ቤት ላይ ቤት ፎቅ ላይ ፎቅ ሰርተው የሚወጣጡበት የብር ደረጃ የብር ቤት እናደርግላቸው ነው። ወለብዩቲሂም አብዋባ ለቤቶቻቸውም መዝጊያ በር እናደርግ ነበር እንደዚሁ ከብር። ወሱሩራ አልጋም እናደርግላቸው ነበር እንደዚሁ ከብር። ዐለይሃ የተኪኡነ የሚተኙበት አልጋቸውም የቤታቸው ጣራም የቤቶቻቸው ደረጃ መውጫ የበሮቻቸው መዝጊያም ከብር የተሰራ ይሆን ነበር። በትንሹ ለእጃቸው የሚያደርጉት ሴቶች ለአንገታቸው ለጆሮአቸው የሚያደርጉት ወርቅ ብር ካፍሮች ዘንድ ቤት መስሪያ ይሆን ነበር አለ አላህ ተባረከ ወተዓላ። እኛ ብንፈልግ ኖሮ ማድረግ እንችል ነበር። ይሄን ብናደርገው ግን ሰዎች ሁሉ ወደ ኩፍር ይሄዱ ነበር። ለካ ካፍር መሆን አላህን ያስደስታል ማለት ነው፣ ካፍሮችን አላህ ይወዳቸዋል ማለት ነው ይላሉ ብለን እንጂ ያ ወዙኽሩፋ ወርቅም እንሰጣቸው ነበር። የወርቅ ጌጥንም እናበዛላቸው ነው። ልብሳቸው ከወርቅ የተሰራ ይሆን። ሲፈልጉ ቤታቸውን ከወርቅ ሲፈልጉ ከብር ያሰሩ ነበር። ይሄን ያላደረግንበት ምክንያት ለካፊሮች ይሄ ቢደረግላቸው ሙእሚኖች አላዋቂ የሆኑ ጃሂሎች ይሸወዱ ነበር። ብር እንድናገኝ ኑሮ እንዲደላን እኛም ካፍር እንሆን ይሉ ነበር። ዱንያ በዚህ ልክ ርካሽ ናት፣ ብንፈልግ እንሰጥ ነበር ለነሱ። የተፈለገው ይሄ ዱንያ ለካፊሮች እንሰጣቸው ነበር ብንፈልግ። እሷን መስጠት መከልከል የትልቅነት የትንሽነት ምልክት አይደለም። ለካፊሮች እንኳን እንደፈለጉ ሁሉ ነገር ተሟልቶላቸው ቤት በወርቅ በብር እንዲሰሩ ያልሰጠናቸው እኛ አተን ሳይሆን ወይም ደግሞ ዱንያ ውድ ሆና ሳይሆን ርካሽ ናት ዱንያ ይሰጣቸው ነበረ። ግን ቢሰጣቸው ብዙ አላዋቂዎች ይሸወዱ ነበር። ጌታዬ ለምንድን ነው ለካፊሮች ሁሉን ነገር አመቻችተህላቸው እኔ የምታስቸግረኝ የሚሉ ሰዎች አሉ። መበላው የለኝም፣ መጠጣው የለኝም፣ ቸገራ እኔ አንተ ባሪያ ሆኜ ሳል ለመንኩት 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 ምንም አልሰማኝም፣ ስለዚህ ኢየሱስን ብለምን ይሻለኛል ብለው የሚሄዱ ጃሂሎች አሉ፣ ሞኞች አሉ። አላህ ተባረከ ወተዓላ ዱንያን ለሚወደውም ለማይወደውም ይሰጣል። የእድለኝነት ምልክት አይደለም ዱንያ ማግኘት። ቃሩን ዱንያን አግኝተዋል፣ የአላህ ጠላት ነው። አቡ ለሀብ፣ አቡ ጃህል ባለሀብቶች ነበሩ። ማንም ከሱ እንዳይቀር የተባለ ጦርነት ሲኖር ትልቅ ገንዘብ ከፍሎ እሱን የሚተካ ሰው ለጦርነት ልኮ ቤት ይቀመጥ ነበር። አቡ ለሀብ ፈሪ ነበር። ሌሎችም እንደዚሁ ነበር። በታሪክ የሚታወቁ ባለሀብቶች ነበሩ። እነዚህን አላህ ወዷቸዋል። የአላህ ጠላቶች የሆኑ ነበሩ። ከዛ ውስጥ ኢማንን ዲንን ግን አላህ ለሚወደው ሰው እንጂ አይሰጥም። ዱንያ ማለትም ማለት ውሃ ነው፣ ማር ነው። ዱንያ ማለትም ማለት ልብስ ነው፣ ሽቶ ነው፣ ምግብ። ውሃን ሰውም እንስሳም ነው የሚጠጣው። ምግቡንም ሰውም እንስሳም ነው የሚበላው፣ ሙስሊሙም ካፊሩም ነው የሚበላው። በጣም ጣፋጭ የሚጠጣ የሚበላ ነገር ማር ነው። ማር ከየት እንደሚመጣ ታውቃለህ። ዱንያ እንደዚህ አይነት ስብስቦች ናቸው። እንደዚህ አይነት ነገሮች ስብስብ ናቸው። አላዋቂዎች ናቸው ዱንያን ሰማይ የሰቀሏት የትልቅነት የትንሽነት ምልክት ያደረጓት እንጂ ዱንያ ትንሽ ናት። ለካፊሮች በረህማን ለካዱ ሰዎች ቤታቸውን የሚሰሩበት ወርቅ እንሰጣቸው ነበር። ግን ብንሰጣቸው ሌሎች ይታለላሉ ብለን ተውን እንጂ ዱንያ ምንም አይደለችም። ለማንም ነው የምትሰጣው። ወኢን ኩሉ ዛሊካ ይሄ ሁሉ ከላይ የተነገረው ፎቅ መውጫው፣ አልጋው፣ መዝጊያው፣ የቤቶች ጣራ ከወርቅ ብር የተሰራ ለማ መታዑል ሐያት ዱንያ ጊዜያዊ የዱንያ መጠቃቀሚያ እንጂ ሌላ አይደለም። አገልግሎቱ የአጭር ጊዜ ነው ለማለት ነው። ብዙ ሚሊዮን አውጥተህ ቤት ብትሰራ ምንም መተማመኛ የለህም። ምድር ተንቀጥቅጦ መሬት ተንቀጥቅጦ ቤትህ እንዳልነበረ ሊሆን ይችላል፣ ዱቄት ሊሆን ይችላል። ከፈለገ አላህ አሊያ ደግሞ ጥለኸው ትሄዳለህ። ረዥም ወራት ጨርሰህ ምናልባትም ዓመታት አስቆጥረህ ብዙ ሚሊዮኖችን አፍስሰህ ቤት ሰርተህ ነገ ቤት አስመርቄ ልገባ ነው ያልክ መብራት እያስገጠምክ በዛው ጸጥ ልትል ትችላለህ። ያሉም አሉ። ነገ ሰርጌ ነው ያሉ የሰርጉ ምግብ ለቀስተኛ የሆነበት አጋጣሚ አለ። ዱንያ አታላይ ናት። ለማንም ሞልታ አታውቅ፣ ቃሏን አትጠብቅ። ቢሆን እንኳ ቢሳካ ስንት ዓመት ነው የምትኖረው? 30፣ 40፣ 50፣ 80፣ 100። ከዛ ካለፍክ መኖር ራሱ ያስጠላሃል። በትክክል መራመድ አትችል፣ መቆም መቀመጥ አትችል። እንደዚህማ ከምታኖረኝ ውሰደኝ ትላለህ። በተለይ ባለንበት ዘመን ሰዎች የሚመገቡት ምግብ በሽተኛ የሚያደርግ ነው። የሰው ተንኮል ሸሩ ልጁን ሁሉ እንዲፈራ የሚያደርግበት ዘመን ነው። ከዛ በኋላ የት ትሄዳለህ? 200 እናደርግለሽ፣ 300 ኑር፣ ከዛስ? 1000 ኑር፣ ከዛስ? ከዛስ የሌለበት ህይወት የአኼራ ህይወት። የዱንያ ነገር በሙሉ ጠፊ ነው። ለዚህ ነው ለማ መታዑል ሐያት ዱንያ ጊዜያዊ የዱንያ መጠቃቀሚያ እንጂ ምንድን ነው ሌላ ምን አለ? ምንም የለም። እቺ ዱንያ ጠፊ መሆኗን ካወቅህ ማጠፋዋን አኼራ ፈልግ፣ በገንዘብህ፣ በጉልበትህ፣ በእውቀት፣ በጊዜ ብለህ ማለትም ይሄ ዱንያ ጥሎት የሚሄድን ፎቅ እየሰራ አኼራውን ቀብሩን የሚረሳ ሰው ምኑን ነው ሰው የሆኑ? ለጊዜው እኮ ጎጆ ወፍም ትሰራለች። ሌሎች እንስሳትም መሬት ቆፍረው ቤት ይሰራሉ። አንተ ሰው ነህ፣ ትንሽ ባስተሳሰብ በለጥከና ፎቅ ወደ ላይ ገነባህ፣ ግን ቀብርህ ባዶ ነው። ቀብርህ ጨለማ፣ ለቀብር የሚሆን መልካም ስራ ከሌለ የአላህን ቤት ስሩ ሲባል አላህ ከሰጠህ ቀነሰ ሰጠህ ማሰራ ከሆነ፣ የቲሞችን እርዱ ጥሩ ሲባል ማታደርግ ከሆነ ለዱንያ ብቻ ነው የምታስበው። አህያም ለዱንያ ብቻ ያስብ፣ በሬም ለዱንያ ብቻ ያስብ፣ ፊት ለፊቱ ያለውን ሰርዶ ይግጣ። ስለዚህ በዱንያ አትኩራራ፣ አትደሰት። እነገሌ ጋር አለች ብለህ ዞር ብለህ አትያት፣ አትጓጓላት። አሁን የተቆጠረው በሙሉ ወርቁ ብሩ የዱንያ ጥቅማ ጥቅም ነው። ምንድን ነው የተፈለገበት? አገልግሎቱ የተወሰነ ጊዜ ነው ለማለት የሚጠፋ። ወልባቂያቱ ሷሊሓቱ ኸይሩን ዒንደ ረቢከ ተዋበን ወኸይሩን አመላ። ቀሪ የሆኑ መልካም ስራዎች ለምሳሌ ሶላት፣ ሐጅ፣ ዘካ፣ ዑምራ፣ ዚክር፣ ዱዓ፣ ቁርአን ከዚህ ይሻላል ይላል አላህ ተባረከ ወተዓላ። ከሀብት ከልጅ እሱ ነው የሚሻል፣ እሱን አብዛ፣ ያም በልክ ያዘው። ለካፊሮች እንደው አንዳንድ ነገር የሞላላቸውም እንደሆነ አኺራ ላይ ምንም ስለሌላቸው አንዳንድ በሚሰሯቸው መልካም ስራዎች እዚሁ ዋጋው ተከፍሏቸው። አላህ ተባረከ ወተዓላ ፍትሃዊ የሆነ ጌታ ነው። ማንም መልካም ስራ ከሰራ ምንዳውን አይከለክልም። ካፍርም ቢሆን ካበላ እዚህ ያበላዋል አላህ፣ ካጠጣ እዚህ ያጠጣዋል፣ ካለበስ እዚህ ያለብሳል። በጎ ስራ ከሰራ እዚሁ ይተካለታል። እዚህ አንዳንዴ ካፍሮች ኑሯቸው ተደላድሎ ምናምን ስታይ የውስጡን ተው፣ ውስጡ ሌላ ነው። ምድጃ ላይ የተጣደ ድስት አይተሃል። ልክ እንደዛ ነው የካፍር ልቡ። ሁሌ እንደፈላ ነው፣ ሁሌ እንደጋለ ነው፣ ሁሌ እንደተቃጠለ ነው። የአላህን ብቸኝነት አምኖ ያልተቀበለ በወንጀል የተሞላ ልብ መቼም ውስጡ ሰላም የለም። መንተክተክ ላይ ያለ ድስት እንደሚንተከተከው ልባቸው ይንተከተክ፣ ሰላም ያጣል። ለዚህ ነው ብዙ ጊዜ ራሳቸው የሚያጠፉት። ለዚህ ነው ብዙ ጊዜ ወደ ኸምር ቤት የሚሮጡት፣ በሆነ ባልሆነው ቱግ የሚሉት። ሙእምን በሰላት ይረጋጋ፣ በዚክር ይረጋጋ፣ በስጁድ ይረጋጋ፣ በዱዓ ይረጋጋ። ነገ ከዱንያ ፈተና ወጥቼ አላህ ዘንድ እሄዳለሁ። አላህ ዘንድ ስሄድ ተውሂድ አለኝ፣ ኢማን አለኝ፣ ሱና አለኝ፣ ሰደቃ አለኝ፣ ጾም አለኝ፣ ደብቄ የሰራ ኸይር ስራ አለኝ ይላል። በዚህ ይረጋጋ። እነሱ ግን የሚረጋጉት ነገር የላቸው። በእነሱና በአላህ መሃል ያለውን መንገድ ቆርጠውታል። ሲጨንቃቸው ጌታዬ ፈጣሪ ይላሉ፣ የሆነች ነገር ያደርጋሉ። እሱንም ለዝና ነው የሚያደርጉት፣ እሱንም ለጊዜያዊ ደስታ ነው የሚያደርጉት። ሆኖም ግን ለጌታው ብሎ ያደረገ ለፈጣሪ ብሎ ያደረገ በሚያምነው መንገድ አላህ እዚሁ ይሰጠዋል። ለሙእምን ግን አኼራ ያጠራቅምለታል። እዚህም ይሰጠዋል፣ አኼራም ያስቀምጥለታል። የነቢ ሐዲስ ነው። ካፍር ካበላ አላህ እዚሁ ያበላዋል አሉ ነቢ ሰለላሁ ዐለይሂ ወሰለም። ማንም አይበደልም። ሙእምን ግን ካበላ እዚህም ያበላዋል፣ አኼራም ያስቀምጥለታል። مع ما يدخر له عنده እሱ ዘንድ ከሚያከማችለት ስጦታ። ካፊሮች አላህ የሚያበላቸው የሚያጠጣቸው እንደፈለጉ የሚያደርግ የሚሆኑት አብዛኛውን ጊዜ የውስጡ መሰቃየት እንዳለ ሆኖ አላህ ዘንድ ተወደው አይደል፣ አንተ ተጠልተህ አይደለም ዝም ያለህ አላህ ለምን ያሉ የሚያማሩ ሰዎች አሉ። ካፍር እንደፈለገ እየበላ እኔ አንተ ባሪያ ለምን ትተወኛለህ? ስላላወቁ እናት ለልጇ ደስ ያለውን ሁሉ አትሰጠውም፣ ትከለክለዋለች። ስኳር ዝም ብሎ እንዲበላ አትፈቅድለት፣ ትኩስ ነገር አንስቶ እንዲጠጣ አትፈቅድለት። አሁን አንተ አይበጅም ትለዋለች። ከሰው ልጆች ውስጥም እንደዚሁ ማይበጀውን ነገር አላህ ዞር የሚያደርግለት ባሪያዋን አላህ አጥቶ ሳይ እንደተቸገርክ ሳይገባው ቀርቶ ሳይ ሰብር፣ ታገስ፣ ለአንተ ያልኩትን እኔ እልክልሃለሁ፣ እኔ በእውቀቴ በጥበቤ ባሮቼን እንከባከባለሁ ብሏል አላህ ተባረከ ወተዓላ። ሶሒህ ትክክለኛ ሐዲስ لو أن الدنيا تزن عند الله جناح بعوضة ما سقى منها كافرا شربة ماء ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ዱንያ አላህ ዘንድ አንድ የሚጎነጩትን ውሃ ያክል ቦታ ቢኖራት ለካፍር አንድ ጊዜ የሚጎነጨውን ውሃ ባልሰጠው ነበረ። ወይም ዱንያ አላህ ዘንድ የትንኝን ክንፍ ያክል ቦታ ቢኖራት ካፍር አንድ ጊዜ እንኳ ውሃ ባልተጎነጨ ነበር። ከትንኝ ክንፍ የበለጠ የተናቀች ናት፣ ትንሽ ናት ማለት አላዋቂዎች ናቸው ትልቅ ያደረጓት። የትንኝ ክንፍ ያክል እንኳ ቦታ የላትም። ቢኖራትማ ለአላህ ልጅ አለው የሚል፣ አላህ ደከመው የሚል፣ አላህ ታሊሱ ሰላሳ የሚል አንድ ጊዜ እንኳ ውሃ ባልተጎነጨ ነበር። ከካፍሮች ውስጥ ስንትና ስንት የውሃ ፋብሪካ ያለው አለ አይደለም? አንድ የሚጎነጨውን ያጣ ይቅርና የውሃ ፋብሪካዎች ያሉት አለ፣ የምግብ ፋብሪካዎች ያሉት አለ።
አነ ረቡኩም ልአዕላ ለማለት ትንሽ የቀረዋል ጠግቦ ዱንያ በዚህ ልክ ተሰጥታው ማለት ግን ዱንያ አላህ ዘንድ ቦታ ቢኖራት አይደለም ፋብሪካው አንዴም ካፉ የሚያርስበት ባልተሰጠ ነበር። የተናቀች ስለሆነ ዱንያን ይሰጠዋል አላህ ተባረከ ወተዓላ። በሌላ ከሳህል በተዘገበ ሐዲስም ما أعطى كافرا منها شيئا፣ የፊተኛው በውሃ ነው። ይሄ منها شيئا ምንም ነገር ቤትም ጨርቅም ባልሰጠው ነበር ለካፍር። ዱንያ ምንም ስላልሆነች ነው አላህ ዘንድ ካፍር እንደፈለገ የሚንደላቀቅባት። والآخرة عند ربك للمتقين፣ አኼራ ጌታህ ዘንድ እሱን ለሚፈሩት ብቻ ናት። ጀነት ማለት ነው እዚህ የተፈለገው። والآخرة أي الجنة፣ አኼራ ላይ ያለ ትልቅ የሚያጓጓ ነገር ጀነት። ጀነት ጌታህ ዘንድ አላህን ለሚፈሩት ብቻ ናት። لا يشاركهم فيها أحد፣ ከሙተቆች ውጪ ማንም አይጋራቸውም። ዱንያን ግን ሰውም ይጋራታል፣ አንበሳም ይጋራታል፣ ነብርም ይጋራታል። عد ما شئت፣ የፈለግከውን ቁጠር። ከአንተ ጋር ተሻምቶ የሚኖር ብዙ አይነት ኸልቅ ነው ያለው ዱንያ ላይ። ጥሩ ምግብ ገዝተህ ብታመጣ አንዳንዴ እሱን ከፍተህ ስታየው ደስ የማይልህ የሚዘጋህን ነገር አይተህ ትጥለዋለህ። هكذا الدنيا ትላትልም አብሮ ይጋራል ከአንተ ጋር። ዱንያ የሁሉም ናት። አኼራ ግን የንጹዎች ናት። تلك الدار الآخرة نجعلها للذين لا يريدون علوا في الأرض ولا فسادا ونعم عقبى الدار لهم فيها دار الخلد دار السلام የሰላም ሀገር ነው። በደስታ በተድላ የሚዘወተርባት ሀገር ናት። ንጹህ ሀገር ናት። ንጹዎች እንጂ አይገቡም። والآخرة عند ربك للمتقين ከመጥፎዎች የተከለከለች ናት። እዚህ ከወንጀል የተከለከሉ ብቻ ይገቡባታል። ነቢዩ ባለቤቶቻቸው በወጪው ጉዳይ ደጋግሞ ሲያናግሯቸው ለተወሰነ ጊዜ ርቀዋቸው ነው። ከፍታ ላይ አንድ ክፍል ላይ ሆነው ዑመር ገቡ ወደ እሳቸው አስፈቅደው። ዑመር ነቢ ጋር ሲሄዱ ሰውነታቸው ሰንበር ወጥቶበታል። ሰሌን ላይ ተኝተው ከዘንባባ ቅጠል የተሰራ ሰሌን ላይ ተኝተው ሰውነታቸው አባብጧል፣ ቀልቷል። ዑመር ይሄን ሲያዩ አለቀሱ። ኪስራ የእስላም የዲን ጠላት ቀይሰር በቅንጦት ይኖራሉ። አንተ የሰዎች ምርጥ እንዴት እንደዚህ ትሆናለህ አሏቸው ነቢ ዓለይሂ ሰላቱ ወሰላም። ነቢ ሰላቱ ወሰላም ጋደም ካሉበት ብድግ ብሎ ተደላድለው ቁጭ አሉና أوفي شك أنت يا ابن الخطاب አላቸው። አንተ ጥርጣሬ አለ እንዴ ውስጥህ ላይ እኛ የአላህ ባሪያዎች መሆናችን፣ እስላም ሐቅ መሆኑ፣ ዱንያ ጠፊ መሆኗ፣ እነሱ ስህተት ላይ መሆናቸውን ትጠራጠራለህ እንዴ? እንዴት ነው የኔን ሁኔታ ስታይ ወዲያውኑ ወደ ቀይሰርና ኪስራ ሄድክ? ማይነጻጸረውን ለምን አነጻጸርክ? ለትንሽ ጊዜ ነው። ሰርዶ ላይ እንደተለቀቀ አህያ ነው እነሱ የሚበሉት የሚጠጡት። ነገ ሰርዶ ሲያልቅ ሌላ ሰርዶ የላቸው። እኛ ግን ትንሽ እንታገሳለን፣ ራሳችንን ነፍሳችንን አስለን እንይዛለን። ከዛ በኋላ ግን መቼም የማያልቅ የጀነት ጸጋ ውስጥ እንኖራለን። أولئك قوم عجلت لهم حسناتهم وطيباتهم في حياتهم الدنيا። እዚያ በተድላ በቅንጦት ይኖራሉ ያልካቸው ሰዎች መልካም ስራቸው እዚሁ ክፍያው ፈጥኖላቸው ነው። በሌላ ዘገባ أما ترضى أن تكون لهم الدنيا ولنا الآخرة። አሁን ያልካቸው ሰዎች እንደፈለጉ የሚንደላቀቁ ዱንያ ለነሱ ሆነ አኼራ ለእኛ እንድትሆን አትፈልግም እንዴ አሏቸው ነብዩ ሰለላሁ ዐለይሂ ወሰለም። ሙእምን ዱንያ ላይ የሚደርሱበት ችግሮችን መከራዎችን ቻል ያደርጋል። ነፍሴ ሆይ ቀጠሯችን ጀነት ላይ ነው፣ የምናርፈው እዛ ነው፣ የምንዝናናው እዛ ነው፣ እንደፈለገ የምንሆነው እዛ ነው ይላል። ካፍር ግን ደስ ያለውን ሁሉ ያደርጋል። ኸምር ፈለገ ይሄዳል፣ ዝሙት ፈለገ ይሄዳል፣ ትርፍ ቃል ፈለገ ውስጡ ላይ ያለውን ሁሉ ተናግሮ የፈለገውን አስቀይሞ ያራግፋል። ሰላም መሆን ይፈልጋል። ሙእምን ግን ብዙ የሚከብዱት ነገሮች ያሉ ቅያማ አለ አኼራ አለ ብሎ ራሱን ይቆጣጠራል። መናገር የፈለገውን ሁሉ አይናገር፣ መሄድ ወደ ፈለገበት ቦታ ሁሉ አይሄድ፣ ማየት የፈለገውን ሁሉ አያይ። ለዚህም ነው ሙተቂ የተባለ። ሙተቂ ማለት የሚጠነቀቅ ማለት ምንድነው? የምንጠነቀቀው አላህ የከለከለውን ከማድረግ ያዘዘንን ደግሞ ከማድረግ ወደ ኋላ ከማለት እንጠነቀቃለን። ይሄን ያደረጉ ጌታ ዘንድ ዒንደ ረቢክ፣ ይሄም ተፈልጎ ነው ቃሉ ዒንደ ረቢክ፣ ጎረቤትህ አላህ ነው አኼራ ላይ። እዚህ ምድር ላይ ሆነህ ካላስቆጣኸው ሰማይ ላይ አያስከፋ፣ አያስቆጣህ፣ ምንም አያሳጣህ። እዚህ ግን ጎረቤትህ ማን ነው? ሸይጣን። ጎረቤትህ ማን ነው? ፋጅር ነው። የተለያየ አይነት ሰው። አኼራ ግን ጎረቤትህ ነቢዮች ናቸው፣ ሷሊሖች ናቸው፣ ስዲቆች ናቸው። ከዛ በላይ ደግሞ አላህ የአላህ ጎረቤት ነው የምትሆን። ይሄ የገባት አሲያ رب ابن لي عندك بيتا في الجنة ብላለች። ጌታዬ ሆይ አንተ አጠገብ አንተ ጋር ቤት ስራልኝ ጀነት ውስጥ ብላለች። በጣም ከሚያስደስቱ ተስፋ ከሚሰጡ ችግሮችን እንድንቋቋም ከሚያደርጉ ነገሮች አንዱ ነገ አላህ ጋር ስገናኝ ሁሉን እረሳለሁ።
ፈጣሪ ተንከባካቢ ጌታዬ ጋር ስገናኝ ሁሉን እረሳለሁ፣ በሰላም እኖራለሁ ትላል። ሊዳ ዱንያ የሙእሚኑም የካፊሩም የሰውም የእንስሳም ናት። አኼራ ግን አላህን የሚፈሩ ሰዎች ብቻ ነው። أذهبتم طيباتكم في حياتكم الدنيا የሚል አንቀጽ አሳልፈናል። ዱንያ ላይ እንደፈለጋችሁ ተጠቃቅማችኋል፣ ተጣቀማችኋል፣ አኼራ ላይ ድርሻ የላችሁ የሚባሉ ሰዎች አሉ። ካፊሮች እንደሆኑ ትሆናሉ አትበል፣ ከእነሱ ጋር እንዳትመደብ ፍራ። ደስታቸውን ዱንያ ጨርሳችኋል ይባላሉ። እኛም እንዳንባል ልንፈራ ይገባናል። ቡኻሪና ሙስሊም ሌሎች የመዘገቡት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም በወርቅና በብር ዕቃ አትብሉ፣ አትጠጡ። እነሱ ዱንያ ላይ የካፍሮች ናቸው፣ እምቢ ብለው ይጠቀሙበታል ለማለት ነው፣ እየተፈቀደ ነው ማለት ነው። አኼራ ላይ ግን የእናንተ ናቸው አሉ ነብዩ ሰለላሁ ዐለይሂ ወሰለም። በወርቅና በብር ዕቃ አትብሉ፣ አትጠቀሙ። እነሱ ዱንያ ላይ የእነሱ ናቸው፣ የካፍሮች ናቸው፣ እምቢ ብለው ይጠቀማሉ። አኼራ ላይ ግን የእናንተ ናቸው። እዚህ ዱንያ ላይ እንደፈለጉ እንዲህ እንዲሆኑ የተደረጉት ዱንያ አላህ ዘንድ ቦታ ስለሌላት ለማንም ስለምትሰጥ ትንሽ ስለሆነች ትንሿን ዱንያ ለማሳካት ብለህ ትልቁን አኼራ አትዘንጋ። ትንሽ ሰው አትሁን፣ ትልቅ ሰው። ለትልቅ ዓላማ ለትልቅ ሀገር ነው የተፈጠርከውና። ኢማም ትርሚዚ ሌሎችም ባስተላለፉት ሐዲስ እነዚህ ነገሮች በተደጋጋሚ ተነግረዋል። ዱንያ ዝቅተኛ ናት፣ ርካሽ ናት፣ ትንሽ ናት። ትንሽ ባትሆንማ የውሃ ጠብታን አላህ ለካፍር ባላጠጣው ነበር፣ ከዱንያ ምንም ባልሰጠው ነበረ። ስለተናቀች ነው አላህ ለዱንያ ለካፍር ዱንያን ክፍት ያደረገዋ። ከሙስተውሪድ ኢብኑ ሸዳድ እንደተላለፈው ከነቢ ጋር ሰላቱ ሰላም አብረን የሄደን ሳለ አንድ የሞተ የበግ ወይም የፍየል ግልገል አዩ ነቢ ሰላቱ ሰላም፣ ሰውነቱ ራሱ ሙሉ ያልሆነ። ከዚያም ነቢ ሰላቱ ሰላም ይህቺ የሞተችዋን ግልገል ቤተሰቦቿ ላይ ምን ያክል እንደረከሰች አያችኋታል። ረክሳባቸው ነው አውጥተው የጣሏት አትረባም ብለው። በአንዳንድ ዘገባ እቺን በአንድ ብር ማን ነው የሚገዛው አሉ ነቢ ሰላቱ ሰላም። ያ ረሱላላህ አላህ ይቅር ይበሉት፣ አካል ጉዳተኛው ነው፣ ጎደሎ ነው፣ ሞቶ ይህ ማን ይገዛል አላቸው። አላህ ይቅር በሎት አላቸው ነቢይን ሰላቱ ሰላም። ፈዱንያ አህወኑ ዐለላሂ ሚን ሃዚሂ ዐላ አህሊሃ። ትምህርት መስጠትን የፈለጉት ሲጀምር ዱንያ አላህ ዘንድ ይህ ግልገል ተንቆ ከተጣለው በላይ የተናቀች ናት አሉ ነቢ ሰለላሁ ዐለይሂ ወሰለም። ከዚህ ከሞተ አካለ ስንኩል ከሆነ ግልገል የበለጠ ርካሽ ናት ዱንያ አላህ ዘንድ። ፈተና አድርጓታል ዱንያን። በእሷ ልንፈተን ልንወድቅ አይገባም። ለእሷ ልንኖር ለእሷ ልንሞት አይገባም። በልክ ልንይዛት ይገባል። የመጣችም እንደሆነ ሐቋን ልንወጣ ይገባል። የቀረችም እንደሆነ ለእሷ ከመስገድ ለእሷ ከመጨነቅ ርቀን ለዋናው ለአኼራ ልንጠነቀቅ ይገባናል። ባዘዘን መሰረት ከተገዛ ነው ቃል በገባልን መሰረት ይረዝቀናል። ኢነማ ሁወ ጠዓሙን ዱነ ጠዓም ወሊባሱን ዱነ ሊባስ። ማይበላ ማይጠጣ የለም። ነፍሱ እስካለች ድረስ ሰው ልጅ ይበላል ይጠጣል። ለትርፍ ነው ሰው የሚጨናነቅ የሚገዳደር ከሶላት ወደኋላ የሚል። አላህ ተባረከ ወተዓላ ዱንያም አኼራም ላይ መልካምን ህይወት ከሰጣቸው ከዱንያ ከአኼራ ፈተና ከሚጠብቃቸው ባሮቹ ያደርገን። إنه على كل شيء قدير وبالإجابة جدير። الله تعالى أعلم።
وزخرفا وإن كل ذلك لما متاع الحياة الدنيا والآخرة عند ربك للمتقين.